ጌታ ኢየሱስ ይባርካችሁ። ብዙ ጊዜ መዝሙር ከፍቼ ዝም የምልበት ምክንያት መልእክቱን በደንብ እንድሰሙ ነው። መዝሙር ብዙ ጊዜ ማለፊያ ሆኗል፣ ወይም የሆነ ነገር መግቢያ። ድሮ አስታውሳለሁ አገር ቤት church ላይ ከአምልኮ በኋላ መሰናበቻ ማለት አባታችን ሆይ ጸሎት ነው የሚደመደመው። እና ብዙ ጊዜ አንዴ እንደ ለከፋ ፕሮግራም መሪነት ሲያገኝ፣ ፕሮግራም የሚመራ ቀን ከሆነ አጋጣሚ ያን ቀን እኔ ደግሞ የሚጀምረው በአባታችን ሆይ ጸሎት እጀምራለሁ ማለት ነው ፕሮግራሙ። ምክንያቱም ሙሉ የጸሎት የምንፈልገውን ጸሎት በጣም ቢደክማችሁ፣ መጸለይ ቢያቅታችሁ፣ አቅም ብታጡ፣ የምትሉት ቃላት ቢጠፋ፣ ዝም ብላችሁ በእግዚአብሔር ፊት ጥቂት ደቂቃ ተንበርክካችሁ ይሁን፣ ቆማችሁ ይሁን፣ ተኝታችሁ ይሁን፣ የፈለጋችሁትን ሆናችሁ አባታችን ሆይ የሚለውን ጸሎት ቀስ ብላችሁ ጸልዩ። እሱ ጸሎት ውስጥ እኔና እናንተ የማይገባን የጸሎት መዓት ርዕስ ያለበት ነው እና በሱ እንደዛ ዛሬም መዝሙሮቻችን በየዘመኑና በየጊዜ ሰዎች የሚዘምሩልን ከእግዚአብሔር ቃል ተቀብሎ እንደዘመሩልን ነው እኔ ተስፋ የሚያደርገው። ያን የተስፋን ቃል በዜማ ዳዊት በዝማሬ ብዙዎችን እንደሚያጽናና እንደሚያበረታ እንደነበረው በዚህን ዘመን ያሉ መዘምራን እንደዛ ናቸው። እግዚአብሔር በእነሱ አልፎ ለእኛ የሚጠቅመውን በዜማን መልክ ቃሉን በዜማ አድርጎ እየሰጠን፣ እየተጠቀመን፣ እየተጽናናን፣ እየተበረታተን እንድንቆም ተስፋችን እንድታደስ ሁሉ የሚረዱን ዝማሬዎች እንዳሉ ልትገነዘቡ ይገባል። ያንን ግንዛቤ በእናንተ ውስጥ ለመጫር ብዬ ነው ብዙ ጊዜ ቀድሜ መዝሙር ስለቅ ጸጥ ብዬ አልናገርም። ሰላምታም ኋላ ነው የሚሆነው ከዝማሬ በኋላ እና ዝም ብዬ እንዳይመስላችሁ ልል ነው። ዝማሬ ስትሰሙ በእርጋታና በአግባብ ስሙ። ማንኛውንም መርጣችሁ ልትሰሙ ትችላላችሁ። ስለ ሌላ ነገር አይደለም፣ መልእክት አለው። ብዙ ዝማሬዎቻችን፣ ብዙ ዝማሬዎችን አይታችሁ ከሆነ የብዙዎች ዝማሬ እንካ በእንካ አይደለም። የእግዚአብሔር ስብዕናውን እንድናይ የሚያደርገን መዝሙሮች አሉ። ዝም ብሎ ጫጫታ ሙዚቃ የበዛውን አይደለም። መልእክቱ ቃሉ የቃሉን ጥራት አጥርተን ለዚህ ነው ዘንድሮ ለመዘምራን ምን ያህል ክብር አለን። በዛ ዘመን እኮ ዳዊት ይጠራ ነበር እኮ። ነገስታት ሲበዝኑ፣ ሲጨነቁ፣ የሆነ ሲታወኩ እንዲያጽናና በዝማሬው ዳዊት ይጠራ ነበር። ዳዊት ይጠራ ነበር። በሱ ዝማሬ ብዙዎች ሲጽናኑ ነበር። የአሳፊ መዘምራንንም ብዙ ነገር ሲያደርጉ ነበር። ስላደረጉ ደግሞ እግዚአብሔር ሚቶ አይደለም። አንዳንድ ጊዜ ባደረጉት ዝማሬ፣ ብዙዎችን ባጽናኑ ዝማሬ፣ ብዙዎችን ባወጡ ዝማሬ እነሱ መውጣት ተስኗቸው መሬት ተከፍታ ውጣለች። ዘንድሮም በዘመሩት ዝማሬ የማይኖሩ ከሆነ፣ የማይጸኑ ከሆነ፣ የማይቆሙ ከሆነ እግዚአብሔር መሬት ከፍታ እንድትበላ ያደርጋቸዋል። ምናልባት መሬት ተከፍታ ትበላለች ስላችሁ ይሄ መሬት አሁን እያየን ተከፍቶ ላትበላ ትችላለች። በማናውቀው ሁኔታ ሰውየውን አቅሎ ስፍራውን አስለቅቆ ቦታ ላይ አጥተነው እንዳናገኝ ነው። አዳምና ሔዋንን እግዚአብሔር በቦታ እንዳጣቸው ብዙ መዘምራንን በድሮ ዝማሬ ቦታቸው ላይ አጥተናቸዋል። አሁንም ብዙዎች ታጥተዋል። ምክንያቱ ለምንድን ነው? እግዚአብሔር የሰጣቸው ሕዝብን ያጽናኑ ዘንድ፣ ሕዝብን ያበረቱ ዘንድ፣ ሕዝብን ወደ እግዚአብሔር ያቀርቡ ዘንድ በዝማሬ በእነሱ በኩል እግዚአብሔር ተጠቅሟቸው ያንን ነገር ለትዕቢትና ለኩራት ለጉራ አድርገው ተጠቅመው ብዙዎች ዛሬ በድሮው ነው ያሉት እንጂ ጸጋቸውና መንፈሱ ከነሱ የት እንዳለ አናውቅም። ምክንያቱም አንዳንድ ጊዜ ልብ በሉልኝ፣ እግዚአብሔር መንፈስ የመለያትን ጸጋ፣ የመለያትን አቅም፣ የመለያትን እውቀት፣ የመለያትን ጥበብ ያብዛልን። ለዚህ ትውልድ እኔ ሁሌ የምጸልየው የመለያ ጸጋን እግዚአብሔር ለትውልዱ እንዲያመጣ ለቤተ ክርስቲያን እንዲሰጥ እፈልጋለሁ። ሁሌ ምኞቴ ነው። ምክንያቱም አሰስ ገሰሱ ከእኔና ከእናንተ ጋር አብሮ መካፈል አይችልም። የመለያ መንፈስ ሲኖር ገብቷችኋል። ሌባው ሰርቆ፣ አመንዝሮ፣ ተሳድቦ፣ የማይገባን አድርጎ እኔና አንቺ ባለንበት ጉባኤ አብሮ ሊቀመጥ አይገባም። ያን የሚለይ የመለያ መንፈስ ያላቸውን ሰዎች በዚህ ዘመን እግዚአብሔር እንዲያበዛልን፣ ኩራት የሌለባቸው፣ በእግዚአብሔር የሚታመኑ፣ በእግዚአብሔር ተደግፎ የሚገባውን የሚያደርጉ ሰዎችን እግዚአብሔር እንዲያበዛልን፣ እንዲያስነሳልን ልንጸልይ ይገባል። እና እንደ ኤልያስ ያሉ ይሉ ነበር ድሮ አባቶች ከትልልቅ ሰዎች ጋር ስንጸልይ፣ እንደነ ኤልያስ እንደነ ሙሴ የተቀቡ፣ ቤትህን የሚያጠሩ፣ ህዝብን የሚያቀኑ፣ ወደ መንግስት የሚያቀርቡን አገልጋዮች ቀባ ብለው ይጸልያሉ። እኔ ደግሞ ይነሳና እንዲህ እላለሁ፣ ኧረ አይደለም፣ እነሱ ተቀብተው ቢመጡ አናታቸውን ብለን ዝም የምናሰኘው እኛ ስለሆነን ራስን ጸለን ራሳችንን ጌታ ቢያስነሳ ራስን አናት መተን ማጥፋት ስለማንችል፣ እስቲ ጌታ ሆይ እንደነ ሙሴ፣ እንደነ ኤልያስ፣ እንደነ ኤልሳ በታማኝነት አገለግል ዘንድ እኔን ባሪያህን ቀባኝ ብለን ብንጸልይ፣ እኔ ስነሳ እኔን አልገፋ፣ እኔ ስነሳ እኔን አላወድም፣ እኔ ስነሳ እኔን አልገፋ። ስለዚህ ነው እኔን አንሳኝ እላለሁ። ነገር ግን እላችኋለሁ በልዩ መንፈስ እግዚአብሔር ምድራችን ላይ የጠነከሩ እንደ ብሉድ ግንባራቸው እንደ ግንባሩ ስለ ኢየሱስ ሲናገር እንደ ባልጩት ድንጋይ ይላል። የባልጩት ድንጋይ ውሃ ቢፈስ አይገባም፣ ያሟልጫል፣ ይረጥባል፣ እርጥበትም አይይዝም፣ ያሳልፋል። ምንም ወደ ውስጥ አይገባም ባልጩት ድንጋይ ውስጥ ውሃ። ስለዚህ እኔና እናንተን እግዚአብሔር እንደ ባልጩት ድንጋይ አድርጎ ማንኛውም ክፉ እንዳይገባብን አድርጎ የሚረዳ፣ ከገባባቸው ሰዎች መንቀል የምንችልበትን አቅም ያላቸውን ሰዎች ከኔና ከእናንተ ጭምር ጋር አብሮ እግዚአብሔር በዚህ ዘመን እንዲያስነሳ ልንጸልይ ይገባል። ምናልባት ገብቷችሁን አላውቅም። እኔ ጋር ይኸውልህ፣ አሁን እኔ ጋር የሚባል ነገር የለም። ቃል ነው የምነግርህ። የሚባለውን የሚሉት አሉ በየቦታው። እነሱ ላይ የሚሰራ አምላክ በክብርና በኃይል እንዲሰራባቸው ሁሌ ጸልይላቸዋለሁ። ሰው ሁሉ በተሰጠበት ቢቆም ድል ይኖራል። ባልተሰጠበት ቦታ ላይ ሰው እየቆመ ነው ዘንድሮ የተቸገርነው። ያልተሰጠሽ ቦታ ላይ አትቁሚ። በተሰጠሽ ቦታ ላይ ቁሚ። በተሰጠሽ ነገር ላይ ጽኚ። በተሰጠሽ ነገር ላይ አንጠብጥቢ። ዝማሬ ተሰጥቶ ሌላ ለመሆን የሚጥሩ፣ ሰባኪነት ተሰጥቶ ሌላ መሆን የሚጥሩ፣ የእውቀት ጸጋ ተሰጥቷቸው ሌላ መሆን ለሚጥሩ፣ ነቢይ ሆነው ሌላ መሆን ለሚጥሩ፣ ሐዋርያ ሆነው ሌላ ለመሆን ለሚጥሩ፣ አስተማሪ ሆነው ሌላ ለመሆን ለሚጥሩ፣ ምንም ሳይኖራቸው እንዳላቸው ለሚሆኑ ወዮላቸው ዘንድሮ። እግዚአብሔር የሚለዩትን። ቤታችን የጠራ የሚሆነው መቼ መሰላችሁ? መሰለ ወገኖቼ፣ የመለያ ጸጋ ያላቸውን እግዚአብሔር በምድሪቱ ላይ ሲያመጣ ዋ ያጠራሉ ማለት ነው። የሚያጠሩትን እግዚአብሔር ያምጣልን፣ እግዚአብሔር ያምጣልን። ይኸውላችሁ የነ ኤሊ ቤት፣ ኤሊና የኤሊ ቤተሰብ የእግዚአብሔርን ቤት ሲያቋሽሹ እግዚአብሔር ተራ ያልተጠበቀ ምናምንቴ ከነሱ በታች ሆኖ የሚኖረውን ብላቴና እግዚአብሔር ቀባውና የነሱን ጉዳንጉድ እንደነቃቀለ ዛሬም ካለችበት ካለችው ቤተ ክርስቲያን ጉዳንጉዱን የሚነቃቅሉትን ብርቱዎችን እግዚአብሔር ያስነሳልን ዘንድ እንዲያስነሳን ልንጸልይ ይገባል። አንተ ትሁን እኔ ማናችንም ብንሆን እግዚአብሔር አስነስቶ የማጥሪያ መጥረጊያ ያድርገን። ስለዚህ ይሄንን ስንል በጣም አሁን ብዙ ወንድሞች ብዙ እህቶች ከእግዚአብሔር ጋር እየተጣሉ ነው ያሉ በዚህ ዘመን ላይ። ምክንያቱም ብዙ ተነግሯቸዋል ዛሬ እንደሚሆን። ልክ እኔ ያለሁበት አገር ላይ ስራ ስታመለክቱ በቃ ነገ ናና ስራ ጀምር የሚሉ ይመስላችኋል። ሲያንከባክቧችሁ፣ ሲቀበሉ፣ ሲያናግሩ፣ ፎርሙን ሲያስሞሉ፣ ምን ስሉ፣ appreciate ሲሰጡ፣ በቃ ሲደግፉን፣ ሲያበረታቱን፣ በቃ ነገ መጥተህ ስራ የሚሉ ይመስልሻል። ነገ የሚጠሩ ይመስለናል። ከዛ ከሄደን በኋላ የት ገባ የት ወጣ አያስቡም፣ ይረሱናል። ምን እያልኩ እንደሆነ ከገባችሁ ለእናንተ ጥሩ ነው። ብዙ አገልጋዮች ዛሬ እንደሚሆን ተደርጎ የሚነገረን የተነገረን የሰማን ብዙ ወይም አማኞች ልበል እኔ ምእመን የሚለውን ቃልቶ የምንገለገል ህዝብ በብዙ ነገር ወገባችን ተፈቷል። እግዚአብሔር ብሎ እንዳልሆነ አርገነዋል። አገልጋይ ብሎ አይሆንም። እግዚአብሔር ካለ ነው የሚሆነው። ነብይ ስላለልህ አይሆንም።
ገብተዋል። ብዙ ነገሮቻችን እንትና ስላለ የሚሆን መስሎን በቃ ሆነልኝ ብለን አጨብጭበን ሳይሆን ስቀር ተረከዛችን በማላይ እግዚአብሔር ተናግሮ የማያደርግ ነው ብለን በእግዚአብሔር ላይ የምንሟገት፣ የምናመው፣ የምንወቅሰው፣ የምንሳደብ ሰዎች በጣም ጥንቃቄ ያስፈልጋል። እግዚአብሔር ነው ወይ ሰውየው ነው የተናገረው ብላችሁ ልትለዩን ለመሞከር ጥረት አድርጉ። እግዚአብሔር ተናግሮ የሚፈጽም የሚያደርግ አምላክ እንጂ ተናግሮ የሚዋሽ አምላክ አይደለም። ሰምተሃል። ሰሞኑን እናገር የነበረውን ቃል አልጨረስኩም። ገብታችሁ እንደሆነ የሚቀጥለው ላይ ወይም ዛሬ ማታ ላይ ልገባ እችላለሁ። በኢትዮጵያ ጠዋት አካባቢ ላይ፣ በአፍሪካ ዙሪያ ጠዋት በሚሆን ጊዜ፣ ወደ አረቦችም ጠዋት አካባቢ በሚሆን ጊዜ በጆሮም አድርጋችሁ ስሙ፣ በምንም አድርጋችሁ ስሙ። እስቲ የመጨረሻ ሀሳብን እንደዛ ላሳይ እችላለሁ። አሁን ግን እየተናገርኩኝ ያለሁት ነገር በደንብ ይግባችሁ፣ ተጠበቁ። ለጆሮአችሁን ከጆሮአችሁ ተጠበቁ፣ ከዓይናችሁ ተጠበቁ፣ ከአንደበታችሁ ተጠበቁ፣ ከእጆቻችሁ ከእግሮቻችሁ ተጠበቁ። ከዚህ ዘመን ትውልድ፣ ከዚህ ዘመን አገልጋይ ተጠበቁ። ከዚህ ዘመን ሕዝብ ተጠበቁ። ከዚህ ትውልድ ተጠበቁ፣ ተጠበቁ። ሰማ አልሰማ እኔ ምን አገባኝ? እነግርሃለሁ። ሳትወድ ገብተህ ትሰማለህ። YouTube ላይ ሄዳችሁ ትሰማላችሁ። እኔ ጋር ይኸውልህ ታድጋለህ፣ ትበለጽጋለህ፣ ትፈወሳለህ፣ ትድናለህ ምናምን ጌታ ሳይለኝ አልልም። ካለኝ እልሃለሁ፣ ችግር የለም። ካለኝ እልሃለሁ። ካለኝ ሳይለኝ ግን የተባልኩትን ነው የምናገረው። እኔ መልእክተኛ ነኝ። አድርስ የተባልኩትን እንጂ ምለው እኔ አንተ ፊት አንቺ ፊት ሞገስ ሊያገኝ ብዬ ከእናንተ ጭብጨባ አጨብጫቢ እንድትሆኑብኝ ብዬ እኔን የምታጨበጭቡልኝ፣ እኔን የምታጅቡ፣ እኔን follow የምታደርጉ ሰዎች እንድትሆኑ አይደለም የምነግራችሁ። እኔ የምናገረው ልዑልን follow እንድታደርጉ ነው። እግዚአብሔርን እንድትከተሉ፣ እውነትን እንድትከተሉ፣ ጽድቅን እንድትከተሉ፣ ብሩህ የሆነውን ክርስቶስን እውነት እንድትከተሉ እነግራችኋለሁ። ዛሬ የነ እንትና ተከታዮች ነን፣ ደቀ መዝሙር ሆነናል። ለእነ እንትና በቃ የነሱ ተከታይ፣ የነሱ አጨብጫቢ፣ የነሱ አጃቢ ነን። የጽድቅ የእውነት የቃል አይደለንም። የቃሉ አምላክ እንዲያረገናል። ከጆሮ ዘንድሮ እልሃለሁ፣ ከማንነት ከራስ ማንነት ተጠበቅ። ከራስ ማንነት ተጠበቅ። ከራስ እይታ ተጠበቅ። ከራስ ጆሮ ተጠበቅ። ከራስ አንደበት ተጠበቅ። ከራስ እጆች፣ ከራስ አእምሮ ተጠበቅ። ከዚህ ትውልድ ተጠበቅ። በዚህ ትውልድ መካከል ላይ ተጠበቅ። ራስን ተጠበቅ። ከክፉ እግዚአብሔር ይጠብቀን። ከክፉ እግዚአብሔር ይጠብቀን። ከክፉ ከውሸተኛ ነቢያቶች እግዚአብሔር ይጠብቃችሁ። ከሐሰተኛ መምህራን፣ ከሐሰተኛ ሐዋርያት፣ ከሐሰተኛ በሏ መጋቢ፣ ከሐሰተኛ ሰባኪ እግዚአብሔር ይጠብቃችሁ። ተጠበቁ። ራሳችሁን ራሳችሁ ናችሁ መጠበቅ የምትችሉት። ስለዚህ ከራስም ተጠበቅ። ትውልድ ከራሱ አልተጠበቀም። ከራስ ተጠበቅ። ከራስ ማንነት ተጠበቅ። ከህይወት ከዘመን ላይ ተጠበቅ። በዚህ ዘመን ላይ ተጠበቅ ራስን። እግዚአብሔር ሊመጣ ነው ያለው፣ እንዳያጠን። ብዙዎች ፈረው ይሄን ዘመን። እግዚአብሔር የሚለው ሌላ፣ ሰዎች የሚሉን ሌላ። አሁን ብዙ ጊዜ ስለ አገራችን ስናስብ ስጋት አለን አይደል? ፍርሃት አለን። ሰምተናል እኮ ብዙ ነገር፣ ግን ፍርሃት አለን። እኔ ደግሞ ይኸውላችሁ ልቤ ደንድኗል። አሁን ደስ ነው የሚለኝ ያለው አላውቅም። እግዚአብሔር ድንቅና ታምራትን ምድሬ ላይ ማንም ያላወቀና ያልጠበቀውን አስደናቂና አስደማሚ ነገሮችን እግዚአብሔር እንደሚያደርግ ሰምቻለሁ። ስለዚህ ገብታችሁ የምንሰማው የምናየው ሚዲያዎቹ ያውኩናል፣ ተስፋ አስቆርጡናል። የምናምነውን እውነት ያስክዱናል። ያመንነውን እውነት ያስክዱናል። ከመንገዱ ፈቀቅ ያደርጉናል። ከራስ ተጠበቅ፣ ከዚህ ትውልድ ተጠበቅ፣ ከነቢያት ተጠበቅ። ማን እንደዚህ አለ? ከነቢያት ተጠበቅ፣ ከሐዋርያት ተጠበቅ፣ ከእውቀት ተናጋሪዎች ተጠበቅ፣ ከቃል ተሰባኪዎች ተጠበቅ፣ ከየትኛውም ነገር ተጠበቅ። ራስን ምሰል። ክርስቶስ ምን ይላል በሚለው በቃሉ እውነት ሁሉንም እየመዘንክ መስቀሉን እያየህ ወደ ክርስቶስ አንጠብጥብ፣ አሊያ ከባድ ነው። ተጠበቅ። እንዲህ ብላችሁ ጻፉልኝ። ከራስህ ተጠበቅ። በቃ መልእክቴን እንዲል በለው እንጂ ከራሳችን እንጠበቅ፣ ከራሳችን እንጠብቅ። እኛን ማንነት ይኸውላችሁ ከራሳችን አዳም ከራሱ ራሱን መጠበቅ አቅቶት ያልተባለውን መንገድ ትቶ በራሱ ሐሳብ መንዳዳት ጀመረ። ከአንድ ጠማማው ከሆነው ከእባብ፣ ከተንኮለኛ እባብ ድምፅ ሰምታ ሔዋን ወደ እሱ ስትሄድ እሱም ከእሷ ደምሶ መንገዱን ቀጠለ። እግዚአብሔርን አስቆጣው። ይሄ ትውልድ እግዚአብሔርን መስማት ትቶ ሌላን እየሰማ፣ የማይገባን እየሰማ፣ በእግዚአብሔር ላይ እያጉረመረመ እግዚአብሔርን እያስቆጣ ያለ ዘመን ስለሆነ በዚህ ዘመን ላይ እልሃለሁ ወንድሜ እህቴ፣ ከራሳችን እንጠበቅ። አሁን ከሰይጣን ተጠበቅ አልልም፣ ከራስህ ተጠበቅ፣ ከእግሮች ተጠበቅ፣ ከእጆች ተጠበቅ፣ ከማንነት ተጠበቅ። Share አድርጉ። በጣም እናገራለሁ። አሁን የምናገረውም ይህንን ነው። ከተለያዩ ካላወቃችሁ ዙሪያችሁን ከከበበው ከእግዚአብሔር ጋር ከሚያጋጭ ከዘመኑ ትውልድ እግዚአብሔር ይጠብቅ። ተጠበቅ፣ ራስህን ተጠበቅ፣ እንጠበቅ። ራስህን ከራስ ተጠበቅ። ማን ይነግርሃል ታዲያ? እኔ ያለው እግዚአብሔር መቼም ድንጋይ ወይም የሆነ አህያ አንስቶ አይነግርህም። ያን ሰው ቀባሮ ተቀብቷል እኮ በእግዚአብሔር ሕዝብ መካከል ላይ፣ በእስራኤል መካከል ላይ በመባረክ እንዲያገለግል፣ በበረከት ቃል እንዲያገለግል እግዚአብሔር አንደበቱ ላይ ቃል አስቀምጦ ባርኮታል። ያንን ነገር ዙሪያው ላይ የእስራኤል ጠላቶች በደንብ ጠንቅቀው ያውቃሉ። ማን ነው ከእግዚአብሔር መልእክት እየተቀበለ እስራኤልን የሚያገለግለው? ማን ነው ከእግዚአብሔር ሐሳብ እያስተናገደ ሕዝቡን የሚያገለግለው? ለተጠራው ሕዝብ ታማኝ ማን ነው የሚለው ቃል የሚሆነው ማን ነው የሚለውን የእስራኤል ጠላቶች ጠንቅቀው ስለሚያውቁ ሰውየውን በገንዘብ ያዙት። በገንዘብ፣ በሚጠፋ ገንዘብ ተታለለ። እስራኤል ሕዝብ ደግሞ በእግዚአብሔር ታምኖ ምድረ በዳ ላይ ተዘልለው ተኝተው ረፍት አድርጎ ባሉበት ሊራገም ይወጣ ዘንድ ባልዓም ታዘዘ። ነገር ግን የሰራዊት አምላክ እግዚአብሔር ወደ ምድር ወረደ። የእሱን መንገድ አየ፣ አካሄዱን አየና ከፊት ለፊቱ ቆመ። ወገኔ፣ እግዚአብሔር ከፊት ለፊት ይቆማል። ከምትሄድበት ክፉ ይከላከል ዘንድ ይቆማል። እንዳትደርስ ይከለክላል። እንዳይሳካ ይከለክላል። የሚገባ ትዳር መስሎ የምትሄድ ካለ የዛ መንገድ ላይ እንዳትሄድ እግዚአብሔር ይቆማል። ድልድይ ይቆማል። ገደብ ያበጃል። ይሄ በረከት ነው ብለህ ልትሄድ ያለውን መንገዶችን እግዚአብሔር እሱ ማይከብር ከሆነ እሱ ይቆምብሃል። ስለዚህ ከራስህ ተጠበቅ። በራስህ መንገድ እሄዳለሁ ብትል ግን ከዚህ በኋላ ትውልድ በራሱ መንገድ፣ በራሱ ሐሳብ፣ በራሱ ፈቃድ የሆነ መንገድ የሆነ ነገር አደርጋለሁ ብሎ ቢንቀሳቀስ እግዚአብሔር በመንገዱ ላይ ይቆማል። አሜን በል። ዝም ብለህ አሜን ነው የሚባለው። አሁን ያላችሁ ሰዎች አላችሁ አይደል? ሰምተሃል። ይሄን ምላችሁ በእግዚአብሔር ታምኜ ነው። ባልዓም ዘራፍ አለ። በቃ አግኝተዋል። ሞገስ አለኝ፣ አንደበቴ የሚሰራ ነው፣ ያውቃል እንደሚሰራ፣ እንደተቀበለ ያውቃል። የተቀበለው አምላክ ለማን እንደሰጠ ያውቃል። እንዲራገም ግን አልተፈቀደውም። ያልተፈቀደውን በራሱ ስሜት ገብቶ፣ በራሱ ፈቃድ ገብቶ ባገኘው፣ በተከፈለው፣ በተሰጠው ነገር በዛ ንጉሥ ፊት ሞገስ አገኛለሁ ብሎ ከእግዚአብሔር ፊት ያገኘውን ነገር ሊሸነቃቅል ወጣ። እግዚአብሔር ደግሞ በመካከል ቆመ፣ መልአክን አስቆመ። ዛሬም በአንተና በአንተ ጉዳይ መካከል እግዚአብሔር ይቆማል። ምን ታመጣ? እሱ ሲቆም የኔ ነው ብለህ ልትጨብጥ የምትሄድበት መንገድ አይሳካልህም። ትንገላተታለህ። ያቆምሃል፣ አትገባም ይልሃል፣ ይነግርሃል። ባልተባልክበት እንዳትሄድ ማን ይቆማል? ስለዚህ እልሃለሁ ከራስህ ተጠበቅ። አላችሁ አሁን አምስት ሰው አላችሁ አይደል? Share አድርጉ። ችግር የለም። እኔ የሰው መኖር አይደለም። ይህንን ለምትወዱ ወንድምና እህት share አድርጉ። እግዚአብሔር እንዲህ ብሎኛል። እኔ እቆማለሁ፣ መንገዳችሁ ላይ እቆማለሁ፣ መሄጃችሁ ላይ እቆማለሁ። ከየትኛውም ከማይገባ መንገድ፣ ራሳችሁ በራሳችሁ ፈቃድ ከወጣችሁ መንገድ ልጠብቃችሁ፣ ልታደጋችሁ መንገዳችሁ ላይ እቆማለሁ በላቸው አለ። ስለዚህ ከራስ ተጠበቅ።
ከምትጎዳ ከራስም ተጠበቅ። ከሚጎዳ ማንነት ተጠበቅ። ከሚጎዳ ጓደኛ ተጠበቅ። ከሚጎዳ ስሜት ተጠበቅ። ከሚጎዳ ከየትኛውም አስመሳይ ነገር ተጠበቅ። ከሚጎዱ ነቢያቶች ተጠበቅ። ከሚጎዱ መምህራኖች ተጠበቅ። ከሚጎዱ አገልጋዮች እንበል እንዲህ ጠቅልለን አገልጋይ ተጠበቅ። ከአገልጋይም ተጠበቅ። ማንን ገሪ ይህን ስላልኩኝ አሁን አይኔ ለአፈር የሚሉ እንዳሉ አውቃለሁ። አይኔ ለአፈር አልክ አላልክ አላውቅልህም። እኔ ግን እልሃለሁ እንደ እግዚአብሔር መልእክተኛ ከየትኛውም እግዚአብሔርን ከማያስከብር ከየትኛውም ነገር ተጠበቅ። እግዚአብሔር ይታደግ ዘንድ ፈልጓል። አንተም ደግሞ ተጠበቅ። ሌላ መለያ አያስፈልግም። ሌላ መንፈስ ሊመጣብህ አይገባም። የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች ወንጌልን እናገር ዘንድ ዛሬም የእግዚአብሔር መንፈስ በእኔ ውስጥ ነው። እነግርሃለሁ፣ ካለህበት ነገር ገደብ አብጅ። ገደብ ሊያበጅ ዘንድ፣ እንዳትሄድ ሊከለክል ዘንድ፣ እንደፈለግ ከምትሆነው መንገድ ሊያስቆምህ እግዚአብሔር በባልዓም ፊት እንደቆመ በአንተም ፊት ይቆማል። አንድ ጊዜ አስታውሳለሁ። ያን ንጉሥ ተቆጥቶ እግዚአብሔር እንደሚገባ አልሄድም ብሎ የእግዚአብሔርን ሕልውና የእግዚአብሔርን ክብር ሲከደው እግዚአብሔር ሰውየውን ምን አደረገው ይላል? እንደ ከብት ጥፍር አበቀለው፣ እንስሳ አደረገው። እንስሳ አደረገው። ጥፍር አበቀለው፣ ሳር መብላት ጀመረ። ዱር ውስጥ ወስዶ ከተተው። እግዚአብሔር በለመለመ ሳር ውስጥ አስቀመጠው። ያኔ ነው እዛ ውስጥ ሳር እየጋጠ ለካ እግዚአብሔር ይሄ ነው እንዳለ እግዚአብሔርን ያወቀ ከዛ በኋላ ነው። ወገኔ፣ እንዲህ አይነቱን ነገር ተናግሬ የሆነ ጊዜ ሰዎች ምን እንደሰሩብኝ ያውቃለሁ። መጨረሻ ላይ እግዚአብሔር ያለው እውነት ስለሆነ ሆኖ ተፈጽሞ አይቻለሁ። እኔ ሕያው ምስክር ነኝ። ለሚያገለግለው አምላክ ታምኜ ምኖር ዘንድ እንድኖር ዘንድ ያደረገኝ ብዙ ያለፍኳቸው መንገዶች ምስክር ናቸው። ስለዚህ በአንዳች ነገር አልፈራ፣ አልደነግጥ። ክርስቶስ የሚለኝን ከመናገር አልቆጠብም። ከራስህ ተጠበቅ። ከማንነትህ ተጠበቅ። ከዓይኖችህ፣ ከእጆችህ፣ ከእግሮችህ ተጠበቅ። ማንን ገር ግድ የለም አድርሱልን። ለምትወዷቸው ወንድሞች ዛሬ እግዚአብሔር እየተናገረ አለ። ከራስህ ተጠበቅ እያለ ነው። ምን ማለት ነው ብለህ ጠይቅ ሄደህ። አሁን ላላችሁ ሰዎች እንዲህ ይላችኋል የሰራዊት ጌታ እግዚአብሔር፣ ከራሳችሁ ተጠበቁ። እኔ share አድርጉ ስል ብዙዎች ለምን አስር ጥርግ አትልም? በባዶ ላይ ነው የምናገረው። እኔ እኮ already አንተ ባሰማ YouTube ላይ ብዙዎች ይሰማሉ፣ አስቀምጧለሁ እኮ ወስጄ። ምን ላድርግ? ለሚሰማው ይጠቅማል። የሚሰማኝ ከመከራ ስጋት ያርፋል ነው የሚለው መጽሐፍ። የሚሰማኝ ከመከራ ስጋት ያርፋል፣ በእርጋታም ይቀመጣል። ዛሬ መረጋጋትን የከለከለህን ነገር እንድትተው ከራስህ እስቲ ተጠበቅ በሉ። አንድ ሰው ለእኔም ጭምር እንዲሆን ሲያነብ ለራሴ ነው የሚያነበውና ከራስህ ተጠበቅ በሉ እና ጻፉልኝ እስቲ። ለመጻፍ እንደሚመቻችሁ አውቃለሁ። ብዙዎች ለምን ጻፉ ሲባል አጽፉ። ነገሩ እኔ ምናልባት ብዙዎቻችሁ የምጽፉ ጽሁፍ ወደ እኔ እንዳይታይ የሚያደርገው ነገር ስላለ እሱም ሊከለክል ይችላል። የጥቂት ሰዎች ነው የሚታየው እኔ ጋር። ስለዚህ ከራስህ ምኑን ተጠበቅ። አጠገብ ለሚኖረው ለሚሰማህም፣ ለግድግዳም፣ ለእጅም፣ ለእግርም፣ ለማንነት፣ ለሰውነት ተናገር። ከራስህ ተጠበቅ። እሺ፣ ከራስሽ ተጠበቅ። ከራሱ ያልተጠበቀ ባልዓም ተዋርዷል፣ ተዋርዷል። አንድ ቀን ተናግራ የማታውቅ አህያ እስክትናገር ጆሮ ደንቁሯል። እግዚአብሔርን መስማት ተስኖታል። ዘንድሮ ትውልዱ እግዚአብሔርን ከሚሰማ አጠገቡ ያለውን አጭበርባሪ ወይም አታላይ፣ የስህተት አስተማሪ፣ የስህተት ነቢይ፣ የስህተት ሐዋርያ፣ የስህተት ወንጌላዊ፣ የስህተት መጋቢ ሽማግሌ እየሰማ ያንጠባጥባል፣ እያጀበ እያጨበጨበ። ተጠበቅ። ምን ላርታር? ተጠበቅ። ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አመች ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከማን ጋር? ከሱ ጋር አይሻልም ወገኔ? ከጆሮህ ጋር ከማንነት ጋር ከኖርክ ትወናበዳለህ፣ የማይገባ ውስጥ ትገባለህ። እንደ አሳፊ ልጆች መሬት ተከፍታ ትበላሃለች።
እንደዛ ንጉሥ ዱር ትገባለህ፣ ጫካ ትገባለህ፣ ጥፍር ታበቅላለህ፣ ጸጉር ታበቅላለህ፣ ሳር ትበላለህ። የማሰማ ከሆነ እግዚአብሔር ይህንን ያደርግብሃል። ስለዚህ ወገኔ ከራስህ ተጠበቅ። እንደገና እልሃለሁ፣ ከራስሽ ተጠበቅ፣ ከራስህ ተጠበቅ። ከራሳቸው ያልተጠበቁ፣ ከራሳቸው ያልተከላከሉ ሰዎች ለማይገባ ድካም፣ ለማይገባ ኪሳራ፣ ለማይገባ ጉድለት ከእግዚአብሔር ጋር መጣላት ደረጃ ላይ ደርሰዋሉ። ስለዚህ እልሃለሁ፣ እልሻለሁ፣ ከራሳችሁ ተጠበቁ። እስቲ ከራስህ ተጠበቅ በሉ። ማካታላፋኒያስ እንግዲህ ልሳን ብዙ ጊዜ ዝም ብሎ አይነገር። ከራስሽ ተጠበቅ፣ ከራስህ ተጠበቅ። ምን ላርግ? ምን ላርግ? እኔ አሁን ብዙዎች ያገለገሉትን ቁጭ ብዬ ነው የሚሰማ። በጣም ነው የሚሰማቸው። እያንዳንዱን አገልጋይ ወንድ ሴትን አጋጣሚ በእኔ page የሚመጡትን የሚያውቃቸውን በደንብ ነው የሚከታተለው። ያሉትን ብዙዎቹ የምትጠቀሟቸውን በደንብ እሰማቸዋለሁ። በዛ live ላይ ላልገባ ይችላል። ጊዜ ሰጥቼ ነው የሚሰማቸው። አንዳንዱ በጣም ረጅም ሰዓት ነው የሚያገለግሉት። እኔ አሁን በጣም እየቆራረጥኩ የሚሰማቸው የእግዚአብሔርን ቃልስ እንዴት ተናገሩ የሚለውን ነው የሚመዝናቸው። ወይስ ዝም ብሎ ሌላ ነገር እያወሩ ነው የሚውሉ ነው የሚለው፣ ወይስ ስለ እግዚአብሔር ጽድቅና መንግስት ነው የሚናገሩ የሚለውን ነው የሚመዝናቸው። አያለው የማይገባውን በጣም ከከበደኝ ማናገር ጀምራለሁ። ይህን ልረዳቸው ከፈለግኩም አናግራቸዋለሁ። ደስ ካላቸው እንዲያናግሩኝ እጽፋለሁ። ብዙዎች ምናልባት አላውቅም፣ ብዙ ጊዜ አንዳንድ ሰዎች አይታችኋል። ሰላም የሚለውን ቃል እንኳን ብዙዎቻችን አንወድም። በአማርኛ ሲሆን፣ በእንትን ሲሆን አቤት አቤት በቃ መንፈሳዊ ታደርጉታላችሁ። በዕብራይስጥ ሲሆን ሻሎም፣ ሸሎም የሚለው ቃል ሰላም የሚለው ቃል ነው። ሁለቱም አንድ ናቸው። ግን አማርኛው በቃ Hebrew ከሆነ በቃ እናንተ አንጀታችሁን ነው በላ ሸሎም ሸሎም ትላላችሁ ማለት ነው። ሸሎም ሸሎም አይባልም የሚሉ ሰዎች፣ ሰላም አይባልም የሚሉ ሰዎች አሉ። ለምሳሌ ፈረንጆች hello ነው የሚሉት ሰላም ለማለት hello። በቃ አንድ ጊዜ እኔም somebody hello ስል hello አይባልም ሸሎም ነው የሚባለው ብለውኛል። እኔ ደግሞ በለመድኩት ማለት ነው hello። ስለዚህ የሰላም አምላክ እንዲህ ይላችኋል። የዘላለም አምላክ እግዚአብሔር እንዲህ ይላችኋል። የኔ አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል። የጠረኝ የታመነ እግዚአብሔር እንዲህ ይለኛል፣ እንዲህ ይላችኋል። የወደደን የመረጠን እግዚአብሔር እንዲህ ይለናል። ከራሳችሁ ተጠበቁ። ሰምተሃል? ከራስሽ ተጠበቅ፣ ከራስሽ ተጠበቅ። አሜን ብያለሁ ገሊላ። ከማ ተጠበቅ ነው እያልኩኝ ያለ። እስቲ ከራስህ ተጠበቅ በሉት እና ጻፉ። እስቲ ከራስህ ተጠበቅ፣ ከራስህ ተጠበቅ፣ ከራስሽ ተጠበቅ፣ ከራሳችን እንጠበቅ። ተጠበቅ፣ ተጠበቅ፣ ከዘመኑ አገልጋይ ተጠበቅ፣ ከዘመኑ ተጠበቅ። ማንን ጋር ተጠበቅ? እነግርሃለሁ፣ ተጠበቅ። ከአጭበርባሪ ተጠበቅ፣ ከሌቦች ተጠበቅ። ብዙዎች እየተዘረፉ ነው። ብዙዎች እየተበዘበዙ ነው። ብዙዎች ወደ ሲኦል እየተወሰዱ ነው። ብዙዎች የሰው አምላክ እያደረጉ ነው። ብዙዎች ከእግዚአብሔር ጋር እያጋጩን ነው። ብዙዎች ከእግዚአብሔር ጋር እንድናጉረመርም እያደረጉን ነው። ስለዚህ ወገኔ ከራስህ ተጠበቅ። መጀመሪያ ከራስህ ተጠበቅ። ገብቷችኋል? አሁን የሆነ ነገር መናገር እንደ ፈውስ ያለው እንደ በረከት ያለው መናገር ብጀምር አውቃለሁ። Share አድርጉ። እሺ፣ ግድ የለም share አድርጉ። ለምትወዱ ሰዎች ወይም በ group ላይም ቢሆን share አድርጉ። እኔ አሁን በራሴ page አልገባም ብዙ ጊዜ፣ ምክንያቱም ያን page ስለለመድኩ ስለወደድኩ ብዙዎችም እንዲያገኙኝ ስለማልፈልግም ነው። ሀሳቤ ገብቷቸዋል። ምን ያደርጉልኛል? ለወሬ ለማይረባ ነገር ወደ እኔ ቢመጡ ስለማይጠቅም ከፈለጉ እንደምንም ፈልጎ ሜሴንጀርን አግኝቶ እንዲልኩ ነው እንጂ ስልክም አላስቀምጥም። አሁን ብዙ እህቶች ብዙ ወንድሞች በሜሴንጀር ነው የሚያገኙኝ፣ ያገኙኛል። የሚገባውን ተነጋግረን የሚቆጡኝ ከሆነ ተቆጥቶ፣ የሚባርኩኝ ከሆነ ባርኮ፣ ምስክርነት የሚሰጡ ከሆነ መስክረውልኝ ይሄዳሉ። ክብሩ ለእግዚአብሔር ይሁን ብለን እንለያያለን። አያንቦራጭቀኝም፣ አያዘልለኝም። እግዚአብሔር ነው ያደረገው፣ ክብሩ ለራሱ ይሆናል ማለት ነው። ለተደረገው ነገር፣ ላቀነን፣ ላስተማረን፣ ላበጀን፣ ላስቆመን፣ ከክፉ እንድንጠበቅ ለሚያደርገን ጌታ ክብር ትሰጡ ዘንድ ከራሳችሁ ተጠበቁ። እንዲህ ብለህ ጻፍልኝ፣ እንዲህ ብለህ ተናገርልኝ፣ እንዲህ ብለህ share አድርገው፣ ከራስህ ተጠበቅ። እገባልሃለሁ፣ ግድ የለም እናገራለሁ። አሁን ይህን ሳምንት የምናገረው ከራስህ ተጠበቅ በሚለው ሀሳብ ነው። በቃ እናግርሃለሁ። እስቲ የምትሆነው ነው ያለው። በቃ እኔ አንድ 20 ሰው ካየም፣ መልእክቱን ከሰማ፣ በቂጡ ከሰማ በቂ ነው። ምን ያደርጋል? አንድ ሰው በቂጡ ከሰማ በቂ ነው። በደንብ ከተረዳና እሱን ማስመለጥ ከቻልኩኝ፣ በኔ ውስጥ ባለው በእውነት ቃል ይህ ሰው መዳን ከቻለ ያ ለኔ በቂ ትርፌ ነው። 1000 ሰው ገብቶ፣ 1000 ሰው ገብቶ ሺው ማይሰማ ዝም ብሎ ሚንቦራጨቅ ከሆነ ምን ዋጋ አለው? የጠራ ነው የሚፈልገው። ለዚህ ነው እኮ ክርስቶስ የጠራውን ታማኝ፣ በቃሌ ታምኖ ሐሳብን አድርጎ የሚኖር፣ እምነት ያለውን፣ በእምነት የጸናውን የቆመውን ሰው ወደ ምድር ስመለስ አገኝ ይሆንን ይላል። እችን ቃል ሁሌ ደጋግምልሃለሁ። ምናልባት ብዙ ሰው በእምነት ቆሞ ስለማይገኝ ፈርቶ ይሆናል። ገብቶታል። የኔ አምላክ ገብቶታል። አሁን ያለው ትውልድ እኮ እንደ እንትን ነው፣ እንደ እንትን ነው፣ እንደ እንስሳ፣ ማን እንደ እስስት የደረሰበትን ይመስላል። ያ ነቢይ ሲመጣ ኦ የኔ አባት፣ የኔ ጌታ፣ የኔ አምላክ አንተ ልክ ነህ፣ ተባረክልኝ እያልን፣ ነብይዬ፣ ሐዋርያዬ እያልን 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 ሰውየውንም አጡዘን እኛም ጦዘን መጨረሻ ላይ ደግሞ እግዚአብሔርን እንሳደባለን። ተናግረህ የማታደርግ፣ ብለህ የማትፈጽም እግዚአብሔር አንተ በቃ እኔ አላመልክም፣ አልቃሻ እንሆናለን ማለት ነው። ለዚህ ከራስህ ተጠበቅ። አንተ ራስህ ተንጦጹዘህ የማይገባ ተነግሮ የማይገባ ባልሰማው እንደሰማ አድርገህ ከሰው ሰምተህ ከእግዚአብሔር እንደሰማ የምታደርግ እንድትሆን የተደረግከው ከራስህ ያለመጠበቅ ነው። ከራስህ ተጠበቅ። መጀመሪያ ከራሳችን እንጠበቅ፣ ከዛ ከትውልዱ እንጠበቅ፣ ከዘመኑ እንጠበቅ። እግዚአብሔር የተናገረውን እንዳን ተማምነን አረጋግጠን ታግሰን እንዳንጠብቅ ስፍራ ላይ እንዳንገኝ ሊያደርጉን ከእግዚአብሔር ጋር የሚያጋጩን አሉ። እንጠበቅ። ተጠበቂ። ከራስሽ ተጠበቅ። ከራስህ ተጠበቅ። ከዚህ ትውልድ ተጠበቅ። ማን ከዚህ ማን ያድነኛል አይደል ያለው ባሪያ? ማን ይታደገኛል? እሱ ይታደግ ዘንድ ከማንነት ተጠበቅ፣ ከዘመኑ ተጠበቅ፣ ከትውልዱ ተጠበቅ፣ ከነቢያቱ ተጠበቅ፣ ከሐዋርያቱ ተጠበቅ፣ ከመምህራኑ ተጠበቅ፣ ከወንጌላውያኑ ተጠበቅ፣ ከፓስቴሮቹም ተጠበቅ ተጠበቅ። ሚዲያ ላይ ከሚያገለግሉ አገልጋዮች ሁሉ ላይ ተጠበቅ። ራስን ጠብቅ፣ አጥራ። ዝም ብለህ አገኘሁ ብለህ ሁሉን አትብላ። አገኘሁ ብለህ ሁሉ ላይ አታጨብጭብ፣ አትምሰል። እግዚአብሔር በዙፋን ላይ ነው። አሊያ በፊት እግዚአብሔር ይቆማል። እንዳትሄድ ይከለክላል፣ እንዳታልፍ ይከለክላል። እስኪገባህ እግዚአብሔር መንገድ ላይ ይቆማል። እስኪገባህ፣ እስኪገለጥልህ ብሎ አለ አይደል? ትሄዳለህ አይደል? መንገድ ላይ ይቆማል። ባላለ መንገድ ሄደህ ባላለ መንገድ ተጉዘህ ብዙ ደክመሃል አይደል? አሁንም እግዚአብሔር ይቆማል ከፊት ላይ እሱነቱን እስኪገባህ፣ አምላክነቱ እስኪገባህ፣ ታላቅነቱ እስኪገባህ፣ በራስ ፈቃድ እንዴት እስኪገባህ፣ በውሸት ድምፆች ተታለህ እንደወጣህ እንዲገባህ እግዚአብሔር ከፊት ይቆማል። መሄድ አትችልም። ብለህ ትታገላለህ፣ ትታለባለህ፣ አይሰማህም። እስኪገባህ አህያዋን ቢደበድብ ምን ብል ብትጥለው ከግድግዳ ጋር ብታሳካው ምን ብታፋትገው ምን ብለው አልገባው ነው ያለው። ባላም አልገባ አልሰማ አላት። መታት፣ ብዙ ገረፋት፣ ደበደባት። መጨረሻ ተኛችበት እግሩ ላይ። ምንድን ነው አለ። ምንድን ነው? ምን አረኩ? እስከ ዛሬ እንዲህ ሆኜ ታውቃለህ ወይ? እስከ ዛሬ ሲያገለግልህ እንዲህ ሆኜብህ ታውቃለህ ወይ? ምን አርጌህ ነው ብላ አፏን ከፍታ አህያዋ መናገር ጀመረች። ደነገጠ። ደግሞ ንግግር ጀመርሽ። እንደው ዛሬ ምን ነው በሰገባዬ ላይ ሰይፍ ይዤ ቢሆን አንገትሽን አርድ ነበር አላት። አይደለም እኔም እኮ ተቸግሬ ነው፣ ከፊቴ እሱ ቆሞ ነው። ማን ይለፈው? እንዴት አድርጌ ልለፈው? ይኸው ነግሮኛል፣ እፊት ላይ አይታይም አለችው። አየሁ ተናገረችው። በቃ ነቢይ ሆነች፣ ሰባኪ ሆነች፣ ዘማሪ ሆነችለት። የእሱ አገልጋዩዋ አየዋ እንዲህ መናገር መለፍለፍ ጀምር። ገና ሲነቃ ሲያይ መልአክ ቆመዋል፣ ሰይፍ ይዞ። አንተ አንቺ ከራስህ ተጠበቅ አለ እግዚአብሔር በፊት ይቆማል። ትታገላለህ፣ ትፋተጋለህ። ዓይን በርቶ እስክታይና እሱ የሚነግርን እስክትሰማ ዋጋ ትከፍላለህ። ያ ሁሉ ዋጋ ከመክፈል በፊት ወገን እነግርሃለሁ፣ ከራስህ ተጠበቅ፣ ከእግዚአብሔር ጋር ተስማማ። የማይገባ ውስጥ የማይሆን ነገር ውስጥ እየገባ ራስን ለማይገባ ነገር አሳልፈህ እንዳትሰጥ ከራስህ ተጠበቅ። ሃሌሉያ ይባላል አለ። ሃሌሉያ ይላል ጉባኤው። የሜዳ አገልግሎት ነበረ ድሮ። ሜዳ ላይ ነው፣ ማይክሮዌቭ ምናምን የለም። ዝም ብለን ሜዳ ላይ ትልቅ ድንኳን፣ ትልቅ ሜዳ ላይ ተደኩኖ ሃሌሉያ ስንል ሰው ደግሞ ሃሌሉያ ይላል ጩኸቱ። ልክ የሰው ድምፅ የሚሰማ ድረስ ሰይጣን ይባረራል። ሰይጣን ለቆ ይሄዳል። ዛሬም ወገኔ አንቺ ካለሽበት ካለሽበት ካለበት ዙሪያ ለቆ እንዲሄድ ከራስህ ተጠበቅ፣ ከእግዚአብሔር ጋር ተስማማ። ከራሳቸው ጋር የሆኑ ሰዎች፣ ከራሳቸው ያልተጠበቁ ሰዎች፣ በራሳቸው ፍላጎት፣ በራሳቸው ነገር፣ በራሳቸው አቅም ሁሉ የሆነላቸው የመሰላቸው፣ ያ ንጉሥ እኮ ከሁሉ ነገር ዝና ወጣ። ዓለም ሁሉ ላይ፣ አገር ሁሉ ላይ፣ በዛ 27 አገራት ላይ ዝና ወጣው፣ ስሙ ወጣ፣ ሀብታም ሆነ፣ ታወቀ። ባለው ነገር መኩራራት ጀመረ፣ መታበይ ጀመረ። እግዚአብሔር ደግሞ መጠና አቁም አለው። እምቢ ስለው አሁን አለ ጸጉር አበቀለው፣ ጥፍር አበቀለው፣ ዱር ወሰደው፣ ጫካ ውስጥ ተራራ ላይ ለም ቦታ እዛ ሆኖ ነው ገና ህልውናውን ያየ፣ ክብሩን ያየ። ለካ እግዚአብሔር አለ። አንተ እምቢ ካልከው ለእግዚአብሔር እንደዛ አረጋል አይቀርልም። ያ ሁሉ ችግር ውስጥ ከመግባት በፊት፣ ከመንከራታት በፊት ከራስ ተጠበቅ። ከሚያንከራትት ከማንነት ተጠበቅ። ከጆሮች ተጠበቅ። ከአይኖች ተጠበቅ። ከአንደበት ተጠበቅ። ከእጅ ተጠበቅ። ከእግር ተጠበቅ። ከዚህ ትውልድ ተጠበቅ። ከሐሰተኛ ነቢያት ተጠበቅ። ከሐሰተኛ መምህራን፣ ከሐሰተኛ ሐዋርያት፣ ከሐሰተኛ ሰባኪዎች፣ ከሐሰተኛ መጋቢዎች ተጠበቅ። መጽሐፍ የሚለው ይሄንን የእኔ አምላክ እንዲህ ብለህ ንገራቸው ስላለኝ በደንብ አድርጌ ነው የምነግረው። Share አድርግ ለወዳጅ ለወንድሜ፣ ከራስህ ተጠበቅ በሉት፣ በሉልኝ። ከራስህ ተጠበቅ። በራስህ የምትገባቸው በራስህ የምትሄዳቸው መንገዶች ዋጋ ያስከፍሉሃል። የማይገባ መንገድ ትውልዱ እየሄደ ነው። ከእግዚአብሔር ሐሳብ እየወጣ የሰው ሐሳብ ማስተናገድ ጀምሯል። በራሱ መንገድ መሄድ፣ በራሱ ፈቃድ መንቀሳቀስ ጀምሯል። የኔን ፈቃድ ትቷል። ዋጋ ያስከፍላቸዋል ብሎኛል። ስለዚህ ወዳጆቼ ከራሳችን እንጠበቅ። እስቲ እንዲህ በልልኛ፣ ምንም ለእኔም ጭምር ከራስህ ተጠበቅ በሉልኝ፣ በሉልኛ። ምን ችግር አለው? በሉ። ማን ይንገረን? እና እኔ ምን ላርግ ወገኖች? ምንም ጤናማ ይኸውላችሁ፣ ከኔ ጤናማ ነገር ሁሌ ቁጣ ነው የምናገረው። ምን እኔ በቃ እኔ ለእኔ የተሰጠኝ ነው። ፊቴን የምታውቁ ሰዎች ያው ነው። ሄዳችሁ እስቲ ዩቱቤ ላይ ሂዱና እዩ በሙሉ ነገር ከመጀመሪያ ከ2012 ጀምሮ ያለውን መልእክቶችን ሄዳችሁ ማሰስ ትችላላችሁ። ከ2012 ጀምሮ ወይም ከ13 ጀምሮ ያለውን መልእክቶችን ፈትሹ። ዩቱብ ቻናሌ ላይ ይሳኮር ዴቢሶ ነው የሚባለው ዩቱብ። ከፈለጋችሁ እሱ ጋር ሄዳችሁ check አድርጉ። የተሰጠኝን አለቀው። የሚያውቁኝ ሰዎች ያውቁኛል። ይኸውላችሁ ለጽድቅና ለእውነት እንጂ ምን አገባኝ። እውነት ላይ በወንጌል ላይ አላፍርበትም። ለነገ የሆነ ከእናንተ የሚሰጠኝ ዳቦ ምናምን ይቀራል ብዬ አላ ሰርቼ እበላለሁ። የማንንም እጅ አልጠብቅ፣ አልለምን። እግዚአብሔር ጤና ሰጥቶኝ፣ ስራ ሰጥቶኝ፣ ኑሮ ሰጥቶኝ፣ ትዳር ሰጥቶኝ፣ ልጅ ሰጥቶኝ፣ ብዙ ነገር አድርጎልኝ ምኖር ሰው ነኝ። የማንንም እጅ የእግዚአብሔር እጅ ካብዳ አክብዳ አክብራኝ የምትኖር እጅ እያለች ሌላ እጅ አልመኝም። በዘመናት መካከል የትናንትናው እጅ ዛሬም እጅ ነች፣ ትደግፋለች። ያኔ ምንም በሌለበት ምድረ በዳ ጫማ አጥቼ በእግር በሚሄድበት ዘመን፣ ያለ ውስጥ ሱሪ ሱሪ ለብሰን የሚሄድበት ዘመን፣ የውስጥ ከነቴራ ሳይኖረኝ የሚኖርበት ዘመን፣ ልብስ ሰፍቼ የሚለብስበት ዘመን፣ ቃፉንታ እያረኩ ተበጥሶ አልቆ ቂጥ ሲቀደድ ከሱሪ ቂጥ ሱሪን ኪስ ቀደን እየሰፈን የለበስንበት ዘመን የነበረ አምላክ ዛሬም የሚኖር አምላክ እሱ አይለወጥም፣ አይጋገር፣ አይቀየር። ስለዚህ እሱን አምላክ አክብሬ ነው የምነግርህ። ይህ አምላክ የታመነ ነው። ስለዚህ ያ ሰው በተሰጠው ነገር ተኩራርቶ በእግዚአብሔር ላይ አምጾ ወደ ዱር ወጥቶ ጸጉር አብቅሎ ጥፍር አብቅሎ ሳር በልተዋል። ምን ታረ ከብት ሆነዋል። እንስሳ ነው ያደረገው እግዚአብሔር። ወገኔ ይኸውልህ ዋጋ እንዳትከፍል ከራስ ተጠበቅ። ያ ሰው ከራሱ በራሱ እግዚአብሔር በሰጠው ነገር ራሱን አበላሸ። እግዚአብሔር ዱር አወረደው። ደግሞ እንደ ባላም በፊት ይቆማል እግዚአብሔር። መሄድ አትችልም። በጣም ብዙዎቻችሁ ፊት ከዚህ በኋላ እነግርሃለሁ። አሁን ያላችሁ ሰዎች የሚሰሙኝ በደንብ ስሙኝ። እግዚአብሔር ከፊታችሁ ይቆማል። የማይገባ መንገድ እንዳትሄዱ፣ እሱን ደስ የማሰኝ ህይወት ውስጥ እንዳትኖሩ፣ እሱን የማስከብር ነገር ውስጥ እንዳትገቡ ከፊታችሁ ይቆማል። ማይሆን ትዳር ልትገቢ ካለሽ፣ ማይሆን ኑሮ ለመኖር ልትጀምሪ ካለሽ እግዚአብሔር በመካከላችሁ ይገባል፣ ነገሩን ያበላሸዋል። ምክንያቱም እንድትጠፊ አይፈልግም። እንድትጨነቂ፣ እንድትሰቃይ፣ የማይገባ ውስጥ ገብተሽ እንድትከራተች ስለማይፈልግ መንገድሽ ላይ እሱ ይቆማል። ባልዓም ረግሞ ሌላ ችግር ህዝቡንም አስቸግሮ ራሱም እንዳይቸገር እግዚአብሔር ብቻውን ምድረ በዳ ላይ ያዘው፣ መንገድ ላይ ያዘው፣ በአህያ ነግሮ እብደቱን ለወጠው። እስራኤል ደግሞ እሱ ሲደርስ ተዘልሎ ኮራ ብሎ አርፎ ተኝቶ ነበር። ባረካቸው። እግዚአብሔር የረገመው የባረከውን ማን ይረግመዋል ብሎ ነው ያለው። ወገኔ እኔ እምልሃለሁ እግዚአብሔር ባላለ ቦታ እንድትውል እግዚአብሔር ፈቃድ አይደለም። ይቆማል፣ ከፊት ላይ ይቆማል። ከራስ ተጠበቅ፣ ከራስ ተጠበቅ፣ ከራስሽ ተጠበቅ። ሀሹ ሀሹ ይባላል አይደል? ሀሹ የሚባለው እኛ ሀገር ሀሹ የምንለው ሰዎች ሲሰናከሉ፣ ሲወድቁ፣ ሲደክሙ፣ የሆነ ነገር ሲሆኑ እሰይ እንኳን እንዲያርጎ እንዲበዝብዞ እንዲሰርቆ እሰይ እንትና ህንፃ ሰራ፣ እንትና መኪና ገዛ ቢባል ይገልብጠው፣ እንዲያርገው፣ እንዲህ ይሁን ነው የምንለው። እሰይ የምንለው መቼ ነው? ተጎዳ ሲባል። እኔ ግን እልሃለሁ ስለምትለወጥ፣ ስለምትታደግህ፣ ስለምታመልጥ፣ ስለምትድን እሰይ እልሃለሁ። ትድናለህ፣ ታመልጣለህ ከአስመሳዮች እጅ፣ ከአስመሳዮች ነቢያት፣ ከአስመሳዮች ሐዋርያት፣ ከአስመሳዮች ዘራፍ ከሚሉ እግዚአብሔር ይታደግሃል። ራስን ከራስህ ጠብቅ፣ ተጠበቅ። ከራስህ ተጠበቅ፣ ከራስሽ ተጠበቅ። ዋጋ ሰጥቼ ጊዜ ሰጥቼ ዋጋ ከፍዬ የምናገርበት ምክንያት ዝም ብዬ እንዳይመስላችሁ፣ ለምዶኝ ልማድ ሆኖብኝ አይደለም። በቃ እኔ ጋር የመጣው የእግዚአብሔር መንፈስ ወደ እኔ ሲያመጣ ለእናንተ አካፍላለሁ። እኔን ቁጭ አድርጌ ነው አሁን እያገለገልኳለ። ራስን በቪዲዮ እየነገርኩት ነው። እናንተም ደግሞ ቪዲዮን እያያችሁ ለእኔም ነው ብላችሁ ተቀበሉ። እኔን እያያችሁ ለእኔ ነው የምናገረኝ በሱ ነው። ለእኔ በምስሌ ለእኔ እየነገረኝ እንደሆነ እየገባኝ ነው። ቁጭ ብዬ ነው። ድሮ በመንፈስ ሆኜ ሌሎችን ሲያገለግል ራስን ፊት ለፊት አስቀምጬ እንደሚያገለግል አሁን ደግሞ በቀለለ መንገድ ፊት ለፊት ራስን በቪዲዮ እያየው እናንተንም እኔንንም ጭምር እነግርሃለሁ። ከራሳችን እንጠበቅ። ከራስ ተጠበቅ። ከዘመኑ ተጠበቅ። ከትውልዱ ተጠበቅ። ከነቢያቱ ተጠበቅ። ከሐዋርያቱ ተጠበቅ። የቀደሙ ሰው እነ ጳውሎስ ኑሮ እንኖራለን አሉ። እግዚአብሔርን እያገለገል እኮ ኑሮ እንኖራለን፣ ቤት እንሰራለን፣ ትዳር እንመሰርታለን፣ እንዲህ እንሰራለን፣ ስማችንን እናስጠራለን ብሎ ያውቃሉ። የአዳም ልጆችን ለዛሬ እርግማን ለቋንቋ መበታተን ምክንያት የሆኑት እኮ አድሞ አድማ ሰርተው እኛ አሉ። ይኸውላችሁ ሌላ ነገር አይደለም። እግዚአብሔርን ያበሳጨው እኔ አለ እኛ በዚህ ምድር እስከቆየን ለእኛ የሚሆን ከተማ በስማችን እንስራ፣ እስከቆየን የአባታችንም ስም እንድጠራ የእኛም ስም እንድታወቅ ግንብ እንገንባ አሉ። ተስማምተው እግዚአብሔር ወርዶ ሲያይ ስምምነታቸው ማን ይጠራ ዘንድ ነው? ማን ይታወቅ ዘንድ ነው? ለማን ነው የሚሰሩት? ለራሳቸው።
ለራስ ማለት አይገባም። እኔ የሚያገለግለው ለራሴ ጥቅም፣ ለራሴ ክብር፣ ለራሴ ሽልማት ሊያገኝ ከእናንተ አይደለም። ሞገስ ሊያገኝ አጨብጫቢ አጃቢ እንዲበዛልኝ አይደለም። እኔ የሚያገለግለው እኔ የጠራኝን እግዚአብሔርን እየሰማሁ እነግራለሁ። ማምለጥ ይሆንልህ ዘንድ እነግራለሁ። ስለዚህ እነኛ እኛ ብሎ የተነሱትን እግዚአብሔር ቋንቋቸውን ደበላልቆ ዛሬ ይኸው የምድር ላይ ያለውን ቋንቋ ብዛት እንኳን ብቻ ኢትዮጵያ ላይ 83 በላይ ነው የሚባለው፣ ግምት ነው። ያ 83 ነው የሚለው ግን ግምት ነው፣ ሊበልጥ ይችላል። የማይታወቅ ሰው አለ። የሚናገረው ቋንቋ ማናውቃቸው፣ የት ሰፈር እንዳሉ የማናውቃቸው ሰዎች አሉ። አገሬም ላይ ደበላለቀን። ለዚህ ነው ሰይጣንም የጥልቁ የጠረፍቲቱ ንግስት ስትወጣ፣ የጥልቁ ዘንዶ ሲወጣ ህዝቦችና ቋንቋዎች መካከል ሆኖ ይሰራል ነው የሚለው እሱም። ምክንያቱም አግኝቷላ መንገዶቹን። በእነኛ ውስጥ ሆኖ፣ በቋንቋዎች ውስጥ ሆኖ ነው ሰይጣን የሚሰራ። እኛም በቋንቋዎች ውስጥ ገብተን የእግዚአብሔርን ጽድቅ ልናገርና ህዝብን ለእግዚአብሔር መንግስት ልናፈልስ እንጂ የተጠራነው የኔ አጃቢ የኔ አጨብጫቢ ሊያደርጋችሁ አልናገርም። የእግዚአብሔር የልዑል የእግዚአብሔር የአምላካችን የሰማይና የምድር ጌታን እርሱን የእግዚአብሔርን ልጅ ኢየሱስን እያደናነቀን በሕይወት ኖረን የእግዚአብሔርን መንግስት በመታመን እንድንወርስ ነው የምነግራችሁ። ከዛ ውጭ ጽድቅ የለም። ሸይጣነ ፈፍ መገኒሱ ሚን ይባላል እንግዲህ ያ ሲዳምኛ ነው። Wa'a wa'a atanko wa'a በላማ ያው ረስቻለሁ፣ ይቅርታ። Wa'a wa'a atanko wa'a ማለት እግዚአብሔር አንተ የእውነት አምላክ ነህ ማለት ነው። እውነተኛ አምላክ ነው። እኔና አንቺ እኔና አንተ የምናመልከው አምላክ እውነተኛ አምላክ ነው። እውነተኛ አምላክ ከዘመኑ ትውልድ ከዘመኑ አገልጋይ ተጠበቁ ብሎናል ብላችሁ ንገሩልኝ። የሰራዊት ጌታ እግዚአብሔር እንዲህ በላቸው ስላለኝ ነው። እኔና እናንተን ከራሳችሁም ከትውልዱም ተጠበቁ ይለናል። ሰምተሃል? ከማን? ከራስህ መጀመሪያ ተጠበቅ፣ ከትውልድ ተጠበቅ፣ ከነቢይ ተጠበቅ። በጣም የሚገርም ነው የሚመጣልኝ ነገር። ሁሉን ከተናገርኩኝ ወገኖች ብዙ ነገሮች ላይ ብዙ ችግር ይመጣል። ይኸውላችሁ መናገር ይችላል በደንብ አድርጌ በማስረጃ ከሰማይ በሚያየው ማስረጃዎች ለብዙዎች የተለያዩ ነገሮችን መናገር እችላለሁ። ግን አያገባኝም። ተናገር አልተባልኩም። ለእኔ እንዲያይ እንድደነቅና ንግግርን በግልጽ እንድናገር እግዚአብሔር እያሳየኝ እንጂ ለእናንተ እንድናገር እንዳላሳየኝ ብዙዎቹን ነገር አውቃለሁ። ለዚህ ነው ማልናገረው። ከተናገረኝ ምንም ችግር የለም። አንተ ሌባ፣ እንትና ሌባ ነህ፣ እንትና አጭበርባሪ ነህ፣ እንትና እንዲህ ነህ ብዬ እያንዳንዱን አገልጋይ መናገር እችላለሁ። ከዛ በኋላ እኔ ጋር ይመጣው የለም ሲመጡ በምልክት በተሰጠኝ ነገር መናገር ይችላል። እሱ ግን እግዚአብሔር ተናገር ሳይለኝ መናገር አይገባኝም፣ አልችልም። የሚያናግረኝ መንፈስ ከኔ ጋር ነው። እኔ ላይ የሚሰራው መንፈስ መቼም ቦሮትቾ አይደለም፣ ሸሞሚኔም አይደለም። ሌላም በሉ እናንተ ስም ስጧቸው። እነኛ መንፈስ አይደለም፣ በእኔ ላይ የሚሰራው ቅዱሱ የእግዚአብሔር መንፈስ ነው በእኔ ውስጥ ያለው። ዳንኤል እንደተናገረው ምስጢርን የሚገልጥ አምላክ በሰማይ ውስጥ አለ ካለ እኔ ደግሞ ዛሬ ላለው በእኔ ውስጥ አለ። ምስጢርን የሚገልጥ አምላክ በእኔና በአንቺ ውስጥ፣ በእኔና በአንተ ውስጥ አለ። ማንም ሊሸውደን አይችልም። ገብቷችኋል? ስለዚህ እግዚአብሔር ብዙ ምስጢራትን መናገርና ማሳየት እያሳየኝ ስለምናገረው ስለምናገረኝ ነው። በደንብ ስሙ። ጥንቃቄ ይጠብቃል፣ ማስተዋልም ጥንቃቄ ይጠብቃል፣ ማስተዋልም ይጋርዳል ነው የሚለውና ከራስህ ተጠበቅ፣ ከራስሽ ተጠበቅ። እንዲህ በሉልኝ። አሁንም እላለሁ ብትጽፉ ባትጽፉ ከራስህ ተጠበቅ። ሰላም ላንቺ ይሁን ቃሉ ከራስህ ተጠበቅ በሉልኝ፣ እኔንም ጭምር ከራስህ ተጠበቅ፣ ከራስሽ ተጠበቅ፣ ከራሳችን እንጠበቅ፣ ከዚህ ውልዱ እንጠበቅ፣ ከነቢያት ተጠበቁ። ይህን በእውነት share አድርጉና አድርሱልኝ።
ነቢዩን ራሱ ላለው ከነቢይ ይጠበቅ፣ ከራሱ ይጠበቅ። ከራሳችን እንጠበቅ። ከራስህ ተጠበቅ እያለኝ ነው ያለ መንፈስ። ከራሳችን እንጠበቅ። ይሄ ትውልድ ከራሱ ይጠበቅ። ተጠበቅ፣ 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 ተጠበቅ። ከራስሽ ተጠበቅ፣ ከራስህ ተጠበቅ። ምድረ በዳ ላይ የሚናገር የነ አጋር አምላክ ይነግረናል። አጋር እኮ በራሷ መንገድ ሄደች ጊዜ እግዚአብሔር መልሶ በአብርሃም ቤት አደረጋት። እወጣለሁ ብላ ብዙ ጊዜ ሞክራለች። እግዚአብሔር አስቀምጧታል። ከወጣችበት መልሷታል። በሱ ጊዜ ግን አወጣት። ምድረ በዳ ላይ ማነጋገር አለማመዳት። ድምፁን መስማት አለማመዳት። ከሷ ጋር መነጋገር ጀመረ። ስህተቷ፣ ክፋቷ፣ ምኗ ምኗ አይደለም። እግዚአብሔር በሱ ጊዜ ሲሆን ይናገርሃል። ስለዚህ ከራስ ተጠበቅ። ራስህ ባላለ መንገድ ብሎኛል ብለህ አትሩጥ። እንትና ላይ ተናግሮኛል ብለህ ሄደህ ከስረህ ደግሞ እሱ የስተት አስተማሪ ነው፣ የስተት ነብይ ነው እያልክ ከኃጢአት ውስጥ ከምትገባ ከራስህ መጀመሪያ ተጠበቅ። ከራስሽ ተጠበቅ። ከራሳችን እንጠበቅ። አገልጋዮችንም ያሳትን ከመንገድ ያስለቀቅን እኛ ነን። የሌለውን እያጨበጨበን፣ የሌለውን ሙቀት እየሰጠን፣ የሌለውን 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 ነገር እያወራን አገልጋዮችንም ገደል እያስገባን ያለነው እኛ ነን። ከራሳችን እንጠበቅ። ከራስሽ ተጠበቂ፣ ከራስህ ተጠበቅ። ወገኔ ማን ይንገረኝ፣ ማን ይንገርሽ? ከራስህ ተጠበቅ። በዚህ ዘመን ላይ ከራሳችን እንጠበቅ። ይሄ ትውልድ ከራሱ ይጠበቅ። እህቶቼ ወንድሞቼ በደንብ አድምጡኝ። ከራሳችሁ ተጠበቁ እያልኩኝ ነው ያለው። እግዚአብሔር መንፈስ ወደ እኔ ሲመጣ እንዲህ በላቸው አለኝ። ከራስህ ተጠበቅ ብሎኛል። ከራሳችን እንጠበቅ። ከዚህ ዘመን እንጠበቅ። ከነቢያት እንጠበቅ። ከሐዋርያት፣ ከመምህራን፣ ከወንጌላውያን፣ ከመጋቢዎች ጭምር ተጠበቁ። ከዚህ ትውልድ ተጠበቁ፣ ተጠበቁ፣ ተጠበቁ። ያላሰበው ለባልዓም የመጣው ችግር በምን መሰላችሁ? የራሱን መንገድ፣ የራሱን ሐሳብ፣ የራሱን በሚፈልገው መንገድ መጡና ያዙት። በቃ እንዲያርግልን፣ ይሄንን እስራኤል የተባለውን ትውልድ እርገምልን፣ እኛ የምትፈልገውን ነገር ሁሉ ሹመት ቢሆን የሚያስፈልገውን ነገር እንሰጥሃለን፣ በቃ እንዲያርግልን አሉ። በራሱ መንገድ መሄድ ሲጀምር እግዚአብሔር ቆመ። በራስሽ መንገድ እየሄድሽ ካለ፣ በራስሽ መንገድ እየሄድክ ካለ የትኛውንም ጉዞ ተጓዝ፣ ትዳር ቢሆን፣ ንግድ ቢሆን፣ ስራ ቢሆን፣ የትኛውንም ነገር ማንኛውንም ጉዞ በራስ እየሄድክ ካለ እግዚአብሔር በፊት ይቆማል፣ ያስቆመሃል። ምን ታመጣ? ከዚህ ቀን ጀምሮ ታያለህ። እግዚአብሔር መንገድ ላይ ይቆማል። አትሄድም። በራስህ ከማንም ስማ፣ ከራስም ፍላጎት ከራስም ምኞት ተነስተህ ጌታ እንዳለ አድርገህ የምትሮጥ ካለ እግዚአብሔር ይቆማል። ራስን ማንነቱን ይገልጥልሃል። ያኔ ጉድ ትሆናለህ። ስለዚህ ዛሬ እልሃለሁ ከራስሽ ከራስህ ተጠበቅ። እስቲ እንዲህ በሉልኝ፣ ከራስህ ተጠበቅ። ለእኔም ጭምር እንዲሆን እኮ ጻፉልኝ፣ ችግር የለም። ከራስህ ተጠበቅ። ከራሳችን እንጠበቅ። የነገረኝን እግዚአብሔርን አከብረዋለሁ። የተናገረኝን ጌታዬን አከብረዋለሁ። ትውልድ ሆይ ስማኝ፣ እግዚአብሔር እንዲህ ይለናል፣ ከራስህ ተጠበቅ፣ ከትውልዱ ተጠበቅ፣ ከነቢያት ተጠበቅ፣ ከሐዋርያት ተጠበቅ፣ ከመዘምራን ተጠበቅ፣ ስማኝ፣ ከመጋቢዎች ተጠበቅ፣ ከፓስተሮች ተጠበቅ፣ ከዚህ ትውልድ ተጠበቅ፣ ከዓይኖች ተጠበቅ፣ ከጆሮች ተጠበቅ፣ ከአንደበት ተጠበቅ፣ ከእጅ ከእግር ተጠበቅ፣ ከስሜቶች ተጠበቅ፣ ከአእምሮች ተጠበቅ፣ ከችሎታይ ተጠበቅ፣ ተጠበቅ። የሚጎዳ ነገር ወጥቷል። ተጠበቅ። እንዳይጎዳ ተጠበቅ። እንዳትበላ ተጠበቅ። ጸጉር እንዳታበቅል፣ ሳር እንዳትበላ፣ ምድረ በዳ እንዳትወርድ ተጠበቅ። ካለበት ክብር ወርደህ እንዳትገኝ ተጠበቅ በሉልኝ። እግዚአብሔር ያወርዳል። እግዚአብሔር ያወርዳል። ያን ንጉሥ እኮ የታወቀውን ንጉሥ እግዚአብሔር ወደ ጫካ ወደ ዱር እንስሳ አድርጎ አውርዶት እሱነቱን አሳይቷል። አንተም ወገኔ ከዛ ንጉሥ አትበልጥም። እግዚአብሔር ያለህበትን ቦታ ይመጣል፣ ካለህበት ያወርድሃል። የራሱን ማንነት ዱር አውርዶ ያሳይሃል። አይቀርልህም። ስመኝ፣ በደንብ አድርገህ ስመኝ። ከፍ ያልክ መሰልክ ስመኝ። ከኔ በቀር ሌላ የለም የምትል ስመኝ።
የእግዚአብሔርን ሕልውና፣ የእግዚአብሔርን ክብር፣ የእግዚአብሔርን ታላቅነት የምታስክድ፣ የምታስዋሽ፣ በእግዚአብሔር ላይ ተረከዝ እንድናነሳ የምታደርጉን አገልጋዮች ጭምር ስሙኝ። የሰራዊት ጌታ እግዚአብሔር ካለህበት ያወርድሃል፣ ሳር ያበራሃል። እነግርሃለሁ፣ ተጠበቅ። እስከ ዛሬ የሄድክበት መንገድ ይበቃል። አሁን ግን ተጠበቅ ወገኔ፣ ተጠበቅ። እህቶቼ ተጠበቁ። ጌታ ቅርብ ነው አይደል የተባለው? ጌታዬ ቅርብ ነው። ጌታ መጥቷል። ጌታ መጥቷል። በደንብ ስሙኝ። አንተና እኔ የምናመልክ ጌታ እሱ ጌታ ነው። ዘመን የማይለውጥ የማይሽር እሱ ጌታ ነው። ጊዜ የማይለውጥ፣ ነገር የማይቀይር፣ ሁኔታ የማይቀይር የኔ ጌታ፣ የሰማይና የምድር ጌታ፣ ኃያልና ብርቱ ገናና፣ ማንም የሚመስለው የሌለው፣ በሰማይና በምድር ታላቅ የሆነው፣ ምድርና ሰማይ የሚገዙለት፣ ተፈጥሮ የሚታዘዙለት፣ ተፈጥሮ ሁሉ የሚንበረከኩለት፣ ትእዛዙና ሕግጋቱን ጠብቆ የሚኖሩለት እሱ ልዑል እግዚአብሔር ከሰማይ ነው ያለ። እሱ ይወርዳል፣ እሱ ይመጣል። አትቀልድ፣ አትቀልድ፣ አትቀልድ። እንዳለፈ አይደለም የምናገረው። አትቀልድ። ይህንን ቀን ያዙ። አሁን እኔን የሚሰሙኝ ሰዎች ከራሳችሁ ባትጠበቁ እግዚአብሔር ያዋርዳችኋል፣ በፊታችሁ ይቆማል። እሱነቱን እስክታውቁ ያሻችኋል። ልክ ልብስ እንደሚታሽ እግዚአብሔር ያሻሃል። ይመጣላ። የሚቀር ጌታ አይደለም። የሚያመልከው አምላክ በላቸው ብሎኛል። እነግርሃለሁ። እኔ ሰው ስኖር ብቻ አይደለም የምናገር፣ ሰው ባይኖር እነግርሃለሁ ብያለሁ። አንተ ባሰማ አሁን ይኸውልህ ነጮችም ይገባሉ፣ ጥቁሮቹም ይገባሉ፣ Asian ይገባሉ፣ ያዩኛል። በብዙ አቅጣጫ አደርሳቸዋለሁ። እናንተ ማታውቁ ሌላ page ኦች አሉ፣ የተለያዩ ዜጎች የሚጠቀሙ። እሱ ላይ ቁጭ አድርጌ እየተረጎሙ ቁጭ ብለው ከ1000 በላይ ሰው ያያል፣ ይሰማል፣ ይሰማል። ይህንን አምኜ ነው የምናገረው። ይህን የተናገርኩትን እንደገና እዛም አቀርባለሁ፣ አይቀርላትም። እሱም ይሰማል። አንተ ባሰማ፣ አንተ የአገሬ ሰው ስማኝ፣ ኢትዮጵያውያን አድምጡኝ፣ በደንብ ስሙኝ። ከራሳችሁም ከሌሎችም ተጠበቁ። አሁን ባለው ትውልድ፣ አሁን ባለው ዘመን ላይ፣ አሁን ባለው ጊዜ ላይ በጌታ በኢየሱስ ስም እነግራችኋለሁ፣ ተጠበቁ። አሊያ እንደዛ ንጉሥ እግዚአብሔር ያወርዳችኋል፣ ያወርዳችኋል። ጸጉር አብቅሎ ጥፍር አብቅሎ ጫካ ይሰዳችኋል። እንደ እንስሳ ሳር ትግጣላችሁ። ዘራፍ ዘራፍ ነው የሚባለው። ዘራፍ ነው የሚባለው። ዘራፍ የኔ ጌታ፣ ዘራፍ የኔ አምላክ፣ የሰማይና የምድር ጌታ፣ ኃያል ጌታ፣ ፍጥረት የሚሰግዱለት፣ የሚንበረከኩለት፣ የሚያመልኩት ጌታ እርሱ ለዘላለም ጌታ ነው። ኢየሱስ ያድናል። ምንም ማድረግ እንግዲህ እግዚአብሔር ይርዳኝ። ብትቀየሙኝ ምንም ቅር ካላችሁ ድሮ የሚባል አባባል አለ እንዳልለው ቅር ካላችሁ እንግዲህ ምንም ማድረግ አይቻልም። የጌታ መንፈስ ወደ እኔ የመጣ በዚህ ነው፣ በእንዲህ ነው፣ በእንዲህ አይነት ተናገር ነው ተባልኩ። መንፈሱ በእኔ ላይ ነው። አጭበርባሪ፣ አታላይ ከራስህ ተጠበቅ። ይበቃሃል። አሁን ይበቃል። የሚያበቃ ጊዜ ደርሷል። ይበቃል። ማያቆም ከሆነ የአባቴ አምላክ ይወርዳል። ማንም ከዚህ በኋላ በደንብ ስሙኝ። ማንም እግዚአብሔር የጠራቸው እንደ አዳም ልጆች የሚሆኑ የራሳቸውን ስም ሊያስጠሩ፣ የራሳቸውን ዝና ሊያወጡ፣ ከተማ ሊሰሩ፣ ግንብ ሊገነቡ ለሚወጡ ለዘመኑ አገልጋዮች አድርሱልኝ። እግዚአብሔር ባትመለስ ከዚህ በኋላ እንደዛ ንጉሥ ጸጉር ያበቅላል፣ ጥፍር ያበቅላል፣ እንስሳ ያረጋል፣ ዱር ያወርድሃል፣ ሳር ያበላሃል። ኢየሱስ ያድናል። በል ስመኝ፣ ዘራፍ እያልኩ ነው የምነግረው። ዘራፍ ማሳካታኒያስ ጀባዳ ማሳኮራ ባናመንዴ ገለለቤዲያስ የኔ ላይ ያለው የእግዚአብሔር መንፈስ እንዲህ እያለኝ ስለሆነ ነው የምነግርህ። የአባቴ መንፈስ በጥብቅ እነግርሃል፣ አጥብቆ ይናገረኛል፣ እነግርሃለሁ። አፉ አድርጎኛል፣ አፉ ነኝ፣ እናገራለሁ። የሙሴ አምላክ ዛሬም ነገም ያንቺም የኔም አምላክ ነው። ለዘላለም የሚኖር ነው። የማይለወጥ፣ የማይገረሰስ፣ የማይሻር፣ ሰማይና ምድር ላይ ያለውን ሁሉ ተቆጣጥሮ የሚገዛ፣ አዞ ትእዛዙን ጠብቆ እንዲኖሩ ያደረገ የኔና ያንቺ አምላክ እሱ ልዑል እግዚአብሔር ልዕልናው ማንም በማይሽርበት በሰማይ ዙፋኑን ያደረገ መንግስቱ ምድርን የሚገዛ አምላክ ነው የኔና የአንቺ አምላክ። ዳዊት ሲናገር ብሏል እኮ፣ እግዚአብሔር ዙፋኑ በሰማይ ነው፣ መንግስቱ ምድሩን ትገዛለች ይላል። ልብ በሉ። እዛ ልዑል የሚለው ቃል ለሰው የሚገባ ነው። ልዕልና ማለት የማይሻር፣ የማይለወጥ፣ የማይቀየር፣ ዘላለም የሚኖር ዳኝነት፣ አለቅነት፣ አባትነት፣ አምላክነት፣ ጌትነት ብቻ ለሰራዊት ጌታ ለእግዚአብሔር ነው። ያ እግዚአብሔር ዙፋኑን በሰማይ አድርጓል። ማንም በማይደርስበት፣ ምንም በማይደርስበት ዙፋኑን አስቀምጦ በዛ ዙፋን ላይ ሆኖ ምድርን መንግስቱ ይገዛናል። በዚህ ሰይጣንና ጭፍሮቹ እንዲገዙ በተፈቀደ ምድር ላይ አንቺና እኔ ዘራፍ እያለን ኮራ ብለን ዘና ብለን የሚገባን እያደረገን እንድንኖር ፈቃድ የሰጠን ጌታ እንዲህ ይለናል፣ ከፈቃዴ እንዳትወጡ ከራሳችሁ ተጠበቁ ይለናል። ከራሳችሁ፣ ከራስህ ተጠበቅ፣ ከራስህ ተጠበቅ፣ ከዚህ ትውልድ ተጠበቅ፣ ከዘመኑ ነቢይ ተጠበቅ፣ ከዘመኑ ሐዋርያ ተጠበቅ፣ ከዘመኑ መምህራን ተጠበቅ፣ ከዘመኑ መጋቢ ተጠበቅ፣ ከዘመኑ። ያ ንጉሥ እኮ በቃ ዓለም ሁሉ ላይ ዝና ወጣ፣ ሀብቱ በዛ፣ ነገሩ በዛ፣ ሁሉ እውቅና ለሱ ተሰጠ። ታበየ፣ ታበየ። በእግዚአብሔር ላይ ተረከዝ ማንሳት ጀመረ። ራሱ ሁሉን እንዳደረገ ማድረግ ጀመረ። እግዚአብሔር ከዙፋኑ ወረደ። ጸጉር አበቀለው፣ ጥፍር አበቀለው፣ እንስሳ አደረገው። ወደ ዱር ወሰደው፣ ሳር አስጋጠው። በለመለመ ሳር ውስጥ ገብቶ የለመለመውን ሳር መብላት ሲጀምር ሕልውናውን ማየት ጀመረ፣ ክብሩን ማየት ጀመረ፣ ጌትነቱን ማየት ጀመረ። ኃያል ነህ አንተ፣ ጌታ ነህ አንተ፣ ብርቱ ነህ ማለት ጀመረ። ከዛ በኋላ ነው እግዚአብሔር የመለሰው። ወገኔ፣ ሳር ከመብላት በፊት ለመመለስ ከራስ ተጠበቅ፣ ከራስሽ ተጠበቂ። ዘራፍ ይባላል አለ። እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም። ዙፋንህ ከፍ በል ዘላለም። እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም። ዙፋንህ ከፍ በል ዘላለም። ዙፋኑ ከፍ በል፣ እሱ ይንገስ፣ እሱ ይክበር፣ እሱ ይላቅ፣ እሱ ከፍ ይበል፣ እሱ ምን ይበል? ይግነን። አሜን ይባላል። እስቲ አሜን በሉ። እኔ ከፍ ልበል አላልኩ፣ ወይም እንትና ከፍ በል አላልኩ። ከፍ ይበል አይደል? ልዑላችን የማይለወጥ የማይሻር ዙፋንና መንግስት ያለው የኔ ጌታ፣ ማንም የማይተካከል የሌለው የኔ አባት፣ የኔ ጌታ፣ የኔ አምላክ እርሱ የሰራዊት እግዚአብሔር ለዘላለም ብሩክ ይሁን። እንዲህ ብሎናል። ከራሳችን እንጠበቅ። ከራስህ ተጠበቅ። ከዚህ ዘመን ተጠበቅ። ከትውልዱ ተጠበቅ። ከአጭበርባሪው ተጠበቅ። ከሌባው ተጠበቅ። ከሸንጋዮች ተጠበቅ። ከአስመሳዮች ተጠበቅ። ከአታላዮች ተጠበቅ። ከሌቦች ተጠበቅ። ከዱርዬዎች ተጠበቅ። ከዘራፊዎች ተጠበቅ። ዘራፊና ሌባ የሚለየው በምን መሰላችሁ? ዘራፊ አይናችሁ እያየ መጥቶ በግድ መንጭቆ የሚወስድ ዘራፊ ነው፣ ሌባ አይደለም። ሌባ ሳታየው ቀስ ብሎ የሚሰርቅ ነው። ከሱ እናንተ ባትጠበቁ መልአክና የእግዚአብሔር መንፈስ ይጠብቃችኋል። ከዱርዬ ግን ማን ይጠብቃችኋል? ራሳችሁ ናችሁ። መጥቶ አጠገብ መጥቶ የሚመስልህን ሁሉ ነገር ነግሮ፣ የሆነች እህት እንዲህ አለችን። አንዴ ጦር ኃይሎች ሙሉ ወንጌል ላይ ቅዳሜ ፈውስ ፕሮግራም ከአዋሳ ሄደችና ወንበር ስለሌለ በጥግ ቆሜ ያለው አለች እና አገልጋዩ መድረክ ላይ ሆኖ የሚገስጸው ሰይጣን የሚናገረው ምልክቶች እኔ ላይ አለ አለች። ስለዚህ ቢወድቅ ምንም ብል እቃዬን ማን ይዝልኛል ብዬ የእጅ ቦርሳን በእጄ ጠቅልዬ ዛንጥላውን በዚህ በኩል ጠቅልዬ ተዘጋጅቼ እጠብቃለሁ። ሌላ ሲጮህ እያረ በዙ መንፈስ ጨረስኩኛለች። ምንም ሳልወድቅ ምንም ሳልሆን መስሏት። ዛሬ መስሎ ብዙዎች አጋንንት አለብኝ ብሎ ይወድቃሉ። የሚነገረው መልእክት መስሏቸው የኔ ነው ይላሉ። ምን ይላሉ? እያወናበዱን ካሉን እግዚአብሔር ይጠብቀን። ከምትወናበዱ ራሳችሁን እግዚአብሔር ይጠብቃችሁ። ምን አባት ላይ ራሳችሁን ጠብቁ፣ ተጠበቁ፣ ተጠበቁ።
እቺ ልጅ ቀኑን ሙሉ በዋለች በዛ ጸሎት ጊዜ ላይ ሁሌ የሚናገረው ነገር ሁሉ ከመቼ መቼ ወደቅ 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 ስትል ሌላ ይጮሃል አለች። እኔ ጮኩ ልጮ ልጮ ስዘጋጅ ሌላ ይጮሃል እርፍ እያልኩ አለች። እንደዛ እያለች ጊዜው አለቀ አለች። መስሏት ማለት ነው። ስለዚህ አንዳንድ ጊዜ ብዙዎች እንዲህ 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 የሚያደርግ መንፈስ አለ፣ እንዲህ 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 ብለው በልጩ ሲባል ሁሉ በየቦታ ለአንድ ሰው ተብሎ ሁሉ ብዙ ሰው ይጮሃል። አራት አምስት ሰው ይጮሃል። ተጠራጠሩ። አጋንንትም ላይኖር ይችላል። ዝም ብሎ ነው ጫው በመላ በተነገረው መስሎት። አንድ ጊዜ አንድ ከኛ church ልጆች ነበሩና የሆነ ቦታ ኮንፍራንስ ሄዱ። አገልጋዩ የሚያውቁ አገልጋይ ነው፣ ጎበዝ ነው፣ የእግዚአብሔር ጸጋ የሚረዳው ሰው ነው። ነገር ግን ያን ቀን ከኔ የሄዱ ልጆች እዛ እያሉ ሰይጣን ተገስጾ እምቢ ሲል ራሳችሁን ምናምን ተብሎ ወደ መድረክ እንዲወጡ ከተደረጉ ውስጥ አንድ እህታችን በጣም ሁሌ ራሷን ስለምትታመም ወጣች። የበለጠውን አሳመሙኝ አለች። ከዛ ይሄ እዚህ ጋር ወጥሮ የሚያዘው አያያዝ አለ። ሰዎች እንዲህ አድርጎ ወጥሮ እዚህ ጋር ገትሮ ይዘው ይሄን አንገትን አዳል ወደ ላይ ገትሮ ይዘው ብዙ ሰዓት ትቆያላችሁ፣ ያማቸዋል። እና እኔ ተደርጌ አላውቅም። የተደረጉ ሰዎች ሲናገሩ እኔ ለማንኛውም ስለማላደርግ ማለት ነው። ይሄን የሚያታግለኝ ጉዳይ የለም። ሰይጣን ከሆነ በእኔ ውስጥ ያለው የእግዚአብሔር መንፈስ ነው። ታዞ መሄድ አለበት እንጂ እኔ እዛ የሚለፋበትም ጉዳይ የለኝም። ከእሱ ጋር የሚያጣላኝ የሚያጋጨኝ ነገር የለም። Already ተጣልተናል። ከእኛ ጋር ስምምነት ስለሌለ ለቆ መሄድ ነው ያለበት እንጂ እኔ ታግየው ትወጣለህ ትወጣ ማስፈራሪቸው ምናምን አይ ማስፈራራት አይገባም። በእኔ ላይ ያለው የሚያስፈራ መንፈስ ነው። ለዚህ ለቆ ይሄዳል። ሲያዩ ጮ ይወጣሉ እንጂ እና እሷ እንዲህ አለች፣ ከራሴ ላይ አውጣ ብላ አገልጋዩን በጥፊ ብላ ሄደች፣ ወደ ጉባኤ ገባች። ከዛ መጥተው ነገሩኝ፣ ሞትኩኝ ሞትኩኝ። አገልጋዩን በሚያገኝ ጊዜ ሁሉ እስቃለሁ ማለት ነው። አልናገረውም። ሁሌ እንደሳቅኩ የኖርኩት ትልቅ ሰው ነው። ትልቅ የእግዚአብሔር ጸጋ የሚረዳው ሰው ነው እና እህቴ እንደዛ ስታደርግ አንዱ ደስ ብሎኛል። በጣም ከባድ ነው፣ ውርደት ነው። አንዳንዴ እኛም ከስሜቶቻችን እንጠበቅ የሚለው ለዚህ ነው። ከስሜት ተጠበቅ፣ አገልጋይም ከስሜት ተጠበቅ። ዘማሪ ዝማሬን ትቶ ሌላ ውስጥ ሲገባ ተጠንቀቁ፣ ችግር አለው። ፓስተሩ ሌላ ነገር ውስጥ መግባት ከጀመረ ችግር አለው። ነብዩም ሌላ ውስጥ ከገባ ችግር አለው። ተጠበቁ፣ ተጠበቁ ነው የምላችሁ። አሁን ማንን ገሬ እነግርሃለሁ፣ እያጣላኋችሁ አይደለም። አሁን ነቢያትንም ሐዋርያትንም አሁን ያሉትን እያንዳንዱን እነ ማጋ ትክክለኛ ነገር አለ ማጋ ምን አለ ብትሉኝ የጌታ መንፈስ ረድቶኛል፣ አውቋቸዋል። ምንም ምን ማንም እኔ ለዚህ እንዲህ ብዬ ለሱ ከሱ ጋር ከማናቸውም ጋር ለመገናኘት ሞክሬያለሁ። ብዙዎችን አገኛቸዋለሁ፣ ደስ ብሎኝ። የማይገባ ካለ በጨዋታ በጨዋታ ዳዊት ጋር የመጣውን ያን ብላቴና ታውቃላችሁ አይደል? መጣና ዳዊት እንዴት ነህ? ደህና ነህ ወይ? ዛሬ ቤቴን ስላስገባ አመሰግናለሁ። ጨዋታ ጀመሩ። የሚበላ በላ። አንድ ጨዋታ አነሳ። ይኸውልህ አንድ ከተማ ላይ ሁለት ሰዎች አሉ። አንዱ ድሃ፣ አንዱ ባለጠጋ ነው። ድሃው አንድ በግ ነው ያለ፣ የሚበላውን ያበላል፣ የሚተኛበት ቦታ ሳይቀር ያስተኛዋል። ሲወጣ ሲገባ ይዞ ነው የሚዞረው። የሀብታሙ ግን ብዙ ስላለ ምንም አይሰማውም፣ አይፈልገውም። አንድ ቀን የሀብታም እንግዳ ሲመጣ አለ የዛን የድሃውን ያለችውን በግ ወስዶ አርዶ አበላዋል። አሁን የአይነት ሰው አንተ መንግስት ውስጥ ብኖር ምን ታደርጋለህ ስል ዳዊት ምናልባት አላ የሚለው ነገር የለም ብድግ ያለ ይመስለኛል፣ እገለዋለሁ አለ። የብላቴና አንተ እኮ ነህ አለው። አንተ እኮ ነህ ምስኪኑን ወታደር አስገደልክ፣ ሚስቱን ከሚስቱ ጋር ተኘ ባለክ እስራኤል ልክ አይደለም አለ። ወድቆ ሰገደ፣ ንስሐ ገባ ነው የሚለው ዳዊት። ቅን ልብ አለ። ዛሬ እንደዛ ብንል አገልጋዮች ከኔ በላይ ምን ታውቃለህ? እኔ እኮ አውቃለሁ፣ እኔ ተማርኩ ነኝ፣ እኔ ስንት ዘመን አገልግያለሁ ምናምን ይሉ ነው፣ ይኮፈሱብሃል። ግድ የለም ንገረው፣ ከገባ ንገረው። ተኮፍሶ እዛው ድብን በል። ማይሰማ ከሆነ ማይመለስ ከሆነ አምላክና አባቴ ጸጉር ያበቅላል፣ ጥርስ ያበቅላል፣ ጥፍር ያበቅላል፣ እንስሳ ያደርገዋል፣ ጫካ ያወርደዋል፣ ያወርደዋል። ካለበት ከፍታ አሽቀንጥሮ ይጥላል። ሰምተሃል? ዘራፍ አትናገር ካላችሁ አልናገርም፣ አልናገር ላቁም፣ ንገሩኝ። አንድ ሰው በቃ ይበቃል በሉኝ እስቲ። ይበቃል ካላችሁ እውነት ይሰማችኋለሁ፣ ይሰማችኋለሁ። ይበቃናል፣ በቃ ሰምተናል በሉልኝ።
ከሰማችሁ በቃ ካላችሁ አቆመዋለሁ። ወይ ጉድ! ኢየሱስ ያድናል። ምን አባቴ ላርግ? ተናገር ብሎኝ ነው። ምንም ማድረግ አልችልም። ሲዘመር ሰምታችሁ ታውቃላችሁ እንደሚባል መዝሙር፣ ጉዱ ገና ነው የሰይጣን፣ ጉዱ ገና ነው፣ ጉዱ ገና ነው የሰይጣን፣ ጉዱ ገና ነው። እድል ፋንታው ሲኦል ነው፣ እድል ፋንታው፣ እድል ፋንታው ሲኦል ነው፣ እድል ፋንታው ጉዱ ገና፣ ጉዱ ገና ነው። ከራሲ ማትጠበቅ ሰው ጉዱ ገና ነው። ከዚህ በኋላ ታያላችሁ። ከዚህ ቀን በኋላ ታያላችሁ። የአባቴ አምላክ የሰራዊት ጌታ እግዚአብሔር፣ የምድርና የሰማይ ጌታ፣ እርሱ ጌታ ነው። እርሱ አምላክ ነው። አጭበርባሪውን፣ አታላዩን፣ ትውልዱን ከሱ ጋር የሚያጋጩትን፣ ከእግዚአብሔር ጋር የሚያጣሉንን በሙሉ እግዚአብሔር በመንፈሱና በክብሩ እንግዲህ ያዋርዳል። እንደ ዳዊት ሰምተው ማይመለሱ ከሆነ፣ እንደዛ ንጉሥ የሚኩራሩ ከሆነ እግዚአብሔር አሽቀንጥሮ ያስገባዋል። ሳኦልን ይሄን ያህል ዘመን አገልግላል፣ ለእኔ ታማኝ ነህ፣ ለእኔ ብርቱ ነህ፣ እኔና ሆናል፣ ስለ እኔ አገልግላል ሕዝብን ብሎ እግዚአብሔር አራራም። በአንድ ዳዊት ምክንያት ሳኦል ውስጥ እግዚአብሔር ክፉ መንፈስ አስገብቷል። እነኛ ሴቶች ወጡ፣ ቆነጃጅት ከፊት ሆነው ዘፈኑ ይላል። ዘመሩም በሉ እናንተ፣ ዘፈኑ ነው የሚለው፣ ጨፈሩ። ሳኦል እልፍ፣ ሳኦል ሺህ ገሎ ነበረ። ዘንድሮ ደግሞ ብላቴናው ያልተጠበቀው ዳዊት የተባለው ተነሰና እልፍ ገደለ ስላሉ እልፍ የሚለውና ሺህ የሚለው ቃል ልዩነት አመጣ። ከዛ ተበሳጨ። የቅናትን መንፈስ እግዚአብሔር ውስጡ ላይ ከተተው ይላል። ክፉ መንፈስን እሱ ውስጥ ከተተው። ከዛ በኋላ እስከ ዕለተ ሞቱ ዳዊትን ሲያሳድድ፣ ዳዊት ሲሸሽ፣ እገላለሁ እበቀላለሁ ሳይል ሲሸሽ፣ ሲያመልጥ፣ ወደ ተባለበት ሊደርስ ብዙ ብዙ ዋጋ ከፍሎ ወዳለበት፣ እግዚአብሔር ወዳለበት ሳኦልን ገሎ አስገብተዋል። ለሳኦል የወሰነለትን ዕድሜ እንዲቆይ አድርጓል። የተወሰነልህን ዕድሜ፣ ቀድሞ ያቀደልህን ዕድሜ ነው እንጂ የምትኖረው፣ ያችን የምትኖረውን ጊዜ እግዚአብሔር ክፉ መንፈስ በአንተ ውስጥ አስገብቶ አዋርዶ እንዳይገል ወገን ተጠንቀቅ። ክብር አጥተህ ተዋርደህ በእግዚአብሔር ተንቀህ ከመሞት እግዚአብሔር ይጠብቅ። ብዙዎቻችን ተንቀን እንዳንሞት፣ ስለዚህ ከራሳችን እንጠበቅ። እስቲ ከራስህ ተጠበቅ በሉና ጻፉልኝ። ከራስህ ተጠበቅ። ዘንድሮ ጉድ ነው። ዘንድሮ ጉድ ነው። ጉዱ ፈላ፣ ጉዱ ፈላ ወገኔ፣ ጉድ ፈልተዋል። አባቴ አምላክ ይኸውልህ፣ እየነገረ ነው የሚገልህ፣ እየነገረ ነው የሚገርፍ፣ እየነገረ ነው እንጂ የሚቀጣ ሰውሮ አይቀጣም። እግዚአብሔር በግልጽ የሚዋረዱትን ያዋርዳል፣ በግልጽ ሳይሰውር። አሜን ብያለሁ። ቃሉ ተቀብያለሁ። እንደ አፍሽ ይሁንልኝ። አሜን አሜን። ከራሴ ራሴን ልጠብቅ፣ ከራስህ ራስህን ጠብቅ። ወዳጆቼ ራሳችንን ከራሳችን እንጠብቅ። ተጠበቅ፣ ተጠበቅ። ዘንድሮ ዘንድሮ ጉድ አለ፣ ዘንድሮ ጉድ አለ። 2021 በፈረንጆቹ እያለቀ ነው። በኢትዮጵያም ደግሞ 2013 እያለቀ ነው። ከ14 በኋላ ጉድ አለ፣ ጉድ አለ። ያልታሰበና ያልተገመተ ተአምራትና ድንቆች ይሆናሉ። ያም በቤቱ ይጀምራል፣ በአገልጋዮቹ ይጀምራል። በዚህ ዘመን ባለው አገልጋይ መካከል ይጀምራል። ድንቅና ተአምራትን የማድረግ አቅም ያለው ልዑል እግዚአብሔር፣ የቤቱ ቅናት፣ የሕዝቡ ቅናት የበላው እግዚአብሔር፣ ስለ ሕዝቡ የሚጠነቀቅ እግዚአብሔር፣ ስለ ልጆቹ ግድ የሚለው እግዚአብሔር እሱ ይወርዳል፣ ይወርዳል። አጭበርባሪዎችን፣ አታላዮችን፣ አስመሳዮችን በአደባባይ ያዋርዳል። በሚዲያም ተናገር ካለኝ እናገራለሁ፣ አልፈራም።
እግዚአብሔር ግን አሁን ተናገር አላለኝም። ሰዎችን በደንብ እያየ ነው። ይኸውላችሁ እናንተ እኔን አሁን በዚህ ቪዲዮ እንደሚታዩ እኔ ደግሞ እያንዳንዱን ሰው ሁኔታ እግዚአብሔር እያሳየኝ ነው። ቪዲዮ ነው የሚሰራልኝ ያለው። ቪዲዮን እያየ ነው ማን ማን እንደሆነ። ከፈለጋችሁ ስም ዝርዝር አውጥቼ ጽፌ በየስሙ አውጥቼ በየስማቸው ስር እግዚአብሔር ያሳየውን ጽፌ መልቀቅ እችላለሁ። ግን ስባል ነው፣ ሳልባል አላደርገውም። የአባቴ አምላክ ካለኝ ማድረግን አልተውም እኔ። ዘንድሮ ጉድ አለ። ልብ በሉልኝ። እግዚአብሔር ምድሪቱን ያጠራል፣ ቤተ ክርስቲያንን ያጠራል፣ ትውልዱን ያጠራል። ስለዚህ ስለሚያጠራ እናንተ ከራሳችን እንጠበቅ። ከራስ ተጠበቅ፣ ከራስሽ ተጠበቅ። የሚያጠራ እግዚአብሔር ሲያጠራ ማምለጥ ይሆንልህ ዘንድ፣ መዳን ይሆንልህ ዘንድ ተጠበቅ። ዳዊት ራሱን ከራሱ ጠብቋል፣ ተጠብቋል። ራሱን ከራሱ ጠበቀ። ስሜቱ፣ ፈቃዱ፣ ምኞቱ እሱ ላይ ሆኖ እንዳይሰራ ዳዊት ራሱን ጠብቋል። ተጠንቅቆ ያ አምላክ እሱን ወደ ስፍራው አምጥቷል። ወደ ተጠራበት በጊዜና በሰዓት እንዲመጣ አድርጎታል። ስለዚህ ወገኖቼ ከራሳችን እንጠበቅ። ከራስሽ ከራስህ ተጠበቅ። እሺ፣ ከራስህ ከራስሽ ተጠበቅ። ከኛ እንጠበቅ። ገብቷችኋል? ይሰማል። Oh my goodness፣ እጮሃለሁ እንጂ አሁንማ በቃ ይሰማል አይደል? ወገኔ ይሰማል፣ እህቶቼ ይሰማል። ደግሞ አድርሱ አደራ፣ ለአንዳንድ ሰው እንኳን ቢሆን አድርሱላቸው። Share አድርጉ ነው የሚባለው። Share አድርጉ፣ በቃ share አድርጉ ማለት አካፍሉ። የሰማችሁትን እውነት እስቲ ይህን መልእክት ስማ ብላችሁ ላኩላቸው። ለምትወዱ አገልጋዮች share አድርጉ። ይኸውላችሁ share ስትሉ send የሚለው አለ። Send ውስጥ ገብታችሁ ለአንድ አራት ሰው ለአንድ አምስት ሰው ላኩላቸው። ይግቡና ይስሙ። ከፈለጉ መልእክቱን ቁጭ ብሎ ያድምጡ። የቅድሙንማ አልፎ መጥተው ይስሙ። በዚህ ራሱ ተባበሩኝ። ከማይሆን ነገር ጋር እንኳን ትተባበሩ የለም እንደ የማይሆነውን እኔም ላይሆንላችሁ ይችላል። ይሄም የማይሆን ነው የሚሉ ሰዎች ይችላሉ ማለት ነው። አያገባኝም እሱ። ግን እናንተ አድርሱልኝ፣ ከቻላችሁ share አድርጉ። በባልያም ፊት እንደቆመ ደግሞ በአንቺም ፊት ይቆማል እግዚአብሔር። የማይገባ ከፈለግሽ ከዚህ ቀን በኋላ አንተ በወደድከው መንገድ ሄዳለሁ ይሳካልኛል ብለህ ተራመድ። እግዚአብሔር ከቆመ ግን ትፈጋለህ እንጂ አታገኛትም። ትፈጋለህ። አሜን ብያለሁ። ጆሴፍ አሜን ብያለሁ። እንደ አፍህ ቃል ይሁንልኝ። ወገኖቼ ለእግዚአብሔር ሐሳብ፣ ለእግዚአብሔር ጽድቅ፣ ለእግዚአብሔር መንግስት እውነትን አድርገን አይሻልም? ምን ያደርግልናል? ዝም ብለን ዝም ብሎ ተራ ኑሮ ኖሮ ሞተ ኖሮ ሞተ የሚባል ነገር እንዲሆን አያስፈልግም። በዚህ ትውልድ መካከልም እንደቀደመው ሞተ ኖረ ሞተ ኖረ ሞተ ኖረ ሞተ ኖረ ሞተ። ኧረ በስመ አብ አገለገለ ሞተ ከመባል ጠብቃችሁ ጋጠ ወጥ ሆነናል። ዝሙትን ያለማመዱን አገልጋዮች ናቸው። በደንብ ስሙኝ። ዝሙትን ውሸትን ያለማመዱን አገልጋዮች ናቸው አይደል? አገልጋይ የሚላችሁ ከንም ጭምር ነው። እኛ ፊት ነን ያልነው ቃሉን እናውቃለን ብለን የምንሰብክ፣ ቃሉን እናውቃለን ብለን የምንዘምር፣ ቃሉን እናውቃለን ብለን የምንተንብይ፣ ቃሉን እናውቃለን ብለን ሐዋርያ የሆንን፣ ቃሉን እናውቃለን ብለን መጋቢ የሆንን፣ ቃሉን እናውቃለን ብለን አገልጋይ የሆንን እኛ ከነኛ ያልተለየ ኑሮ እየኖረን ወገኖችን እያለማመደን ገደል እየከተተን ነው። ወዮልህ አንተ አገልጋይ ተጠንቀቅ። ወዮልህ። ከራስ ተጠበቅ፣ ከዘመኑ ላይ ተጠበቅ። አሁን ያሉ አገልጋዮች ራሳቸውን የማይጠብቁ አባቴ አምላክ ሳር ያበላቸዋል፣ አይቀርላቸዋል። ሳር ሳር ያበላቸዋል። ያኔ ትልቅ ሰው በ27 አገር ሁሉ ለእውቅና ወጥቶ ሀብቱ ወጥቶ ከፍ ብሎ ከኔ በቀር ሌላ የለም። አንድ ጊዜ ታውቃላችሁ ንጉሶች እንዳደረጉ አንድ ንጉስ እግዚአብሔር በ27 አገሩ ዝና አወጣው፣ ስሙን አወጣው፣ ከፍ አደረገው። ስለዚህ በሕዝብ ፊት ሞገስ አገኘ። በቃ ሁሉ ዘንድ እሱ ሆነ፣ ንጉስ አደረገው። አንድ ቀን እንዲህ አለ፣ እሱ ንጉሥ እንጂ ያደረገው እግዚአብሔር ካህን አላደረገውም። የካህናትን ስራ መስራት አለብኝ አለ። ቤተ መቅደስ ገብቼ ማጤን አለብኝ። እኔም ማጤን እችላለሁ። ከዚህ በኋላ እኮ እውቅና አለኝ። እኔም የምንም እንዲህ ነኝ እኮ፣ በዚህም ላይ ስልጣን አለኝ አለና ካህናት እየተቆጡት እምቢ ብለው ሊያጤናው ገባ ይላል። እግዚአብሔር እዛው ቀሰፈው ነው የሚለው። ትቀሰፋለህ። ያልተባልከውን ቦታ ኖረ ያልተባልከውን እያደረግክ ካለ ትቀሰፋለህ። አቅም አለኝ፣ ስልጣን አለኝ፣ አገልጋይ ነኝ፣ ታውቄያለሁ፣ እንዲህ ሆናለሁ፣ እንዲህ አደርጋለሁ ብለህ እያስፈራራ የምትሄድ ሰው ካለ ወየውልህ። እንደዛ ንጉስ እግዚአብሔር አይ አንተ ንጉስ ነህ፣ ዝናን አውጥቻለሁ እኮ፣ ታውቃለህ እኮ፣ እንዴት አዋርዳለሁ ብሎ የሚራራ ይመስልሃል? አይመስልም። ያዋርዳል። ስለዚህ እንጠንቀቅ፣ ከራስህ ተጠበቅ። አንድ ሰው እንዲህ በልና ጻፍልኝ፣ እጨርሳለሁ። ከራስህ ተጠበቅ። ስንት ሰዓት ቆየው ማለት ነው? እስኪ check ላድርገው ሰዓቴ። በስመ አብ ወልድ። በጣም ይቅርታ እንግዲህ ይሄን ያህል ሰዓት መቆያት አልነበረብኝም። እንግዲህ መንፈሱ ነው። በጣም ረጅም ሰዓት ነው የቆየው። ቆይቼ አላውቅም። ረጅም ሰዓት ነው ብዙ ጊዜ ሰውንም እንዲህ እያስገባው እንዳላወጣ። ነገር ግን ድግግሞሽ ቃል ስለው edit አደረገውና YouTube ላይ ሄዳችሁ like እና subscribe አድርጉ። ደግሞ like እና subscribe አድርጉ YouTube ላይ፣ YouTube channel ን ሄዳችሁ እሺ። ይሳኮር ደቢሶ ነው የሚባለው። ምን ልላችሁ ነው? እዛ ጋር ቆርጬ አስተካክዬ አሳጥሬ ገብቶ በደንብ እንዲያድርጌ አስቀምጠዋለሁ። ዋና ዋና ቦታዎቹን edit አደርገዋለሁ። እግዚአብሔር ይባረክ። ዘመኑና ቴክኖሎጂን እግዚአብሔር እንግዲህ በእጃችን አሳልፎ ስለሰጠን በዛውም እንሰራለን። ምንም ችግር የለም። ነገር ግን ለሰው እንዲገባ ብዬ አጭሩን ነገር አስቀምጣለሁ። ከራሴ ተጠበቅ፣ ከራሴ ሊጠበቅ፣ ከራሳችን እንጠበቅ። ከዘመኑ ተጠበቅ፣ ከትውልዱ ተጠበቅ። ከራሲ ጆሮ፣ ከራሲ ዓይን፣ ከራሲ አንደበት፣ ከራሲ እግር፣ ከራሲ እጅ፣ ከራሲ ብልቶች፣ ከራሲ አስተሳሰብ ተጠበቅ። እሺ፣ ይህን ነው የምለው። እግዚአብሔር በብዙ ይባርካችሁ።